እኔ ተመልሻለሁ ያልኩት ከዚህ ከስህተት ትምህርት ነው። ወዴት? ወደ ኦርቶዶክስነት።
ስለዚህ እናንተ ተሐድሶ ናችሁ፣ ኦርቶዶክስ ናችሁ?
እኛ ቤተ ክርስቲያን ላይ እንደ አምላክ ነው የሚመለኩት።
ማስረጃው ምንድን ነው?
መጽሐፈ ሰዓታት።
ቤተ ክርስቲያን የእግዚአብሔር ቃል ባለስልጣን አይደለም አትልም አይደል?
መናፍቃን በማርያም ስም ምን አሏት? ሀለወት ቅድስት ድንግል ማርያም አሉት። መቼ? ዘእንበለ ይትፈጠር ሰማይ ወምድር። ታዲያ ማርያም አልተመለከችም ትለኛለህ እንዴ?
መተት ተምረሃል እንዴ?
ማርያምን ወዳታለሁ እንጂ ማርያምን አላመልካትም። ማርያምን አከብራታለሁ። በነገራችን ላይ
ግን ጥላቻ ያላችሁ ግን ይመስላል።
አይደለም።
አንዳንዴ እንትኖቻችሁ ሲታዩ ለማርያም ያለ ጥላቻ።
የምንጠላውን ማርያም ልንገርህ እኔ።
የመጽሐፏን ማርያም አይደለም፣ አይዞህ፣ የመጽሐፍ ቅዱሷ ማርያም።
የክርስቶስን እናት ሳይሆን የመርካቶውን ስዕል ማርያም ነው እኛ የምንጠላው።
አዲስ የሚባለው መሰረታዊ ሀሳብ አብሮ መኖር የሚጠይቅ ጉዳይ ነው። ማለት ከቤቱ እየወጣ ሰው ቤቴን አድሳለሁ እንዴት ይላል?
ለምሳሌ አምስቱ የእህት አብያተ ክርስቲያናት መጽሐፈ ሰዓታት አላቸው እንዴ? ግን ኦርቶዶክሶች ናቸው። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ መጽሐፈ ሰዓታት የአባ ዘጊዮርጊስ ዘጋስጫ ድርሰት የላትም። በቅርብ ጊዜ ፌስቡክ ላይና ቲክቶክ ላይ እንኳን የምታየው ገድላትና ድርሳናት የሃይማኖት መከራከሪያ አይሆንም የሚል ትውልድ ተነስቷል። አልተነሳም? ተነስቷል እኮ። ገድላትና ድርሳናት የሃይማኖት መከራከሪያ አይሆኑም ተባለ። እኛ ድሮ እኮ ይህንን ያልነው ልድገምልህ፣ ዛሬ አንድም ቄስ አልጠራንም። እንደውም አባቶች የምታነሱት ነገር ትክክል ነው፣ ግን ቀስ ብሎ ይስተካከላል ነው የሚሉት። ሚሊየን ህዝብ ወደ ሞት እየተነዳ ቀስ ብሎ ይስተካከላል መቼ?
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ያለኝታ ቤተሰቦች እንዴት ሰነበታችሁ? አለን ይመስገነው። እንዴት ቆይታችኋል? ዛሬ ከተሐድሶ ጋር በተገናኘ አንድ ሁለት ፕሮግራሞች ወደ እናንተ ማድረሳችን ይታወሳል። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ከሆኑት ከፓስተር ጻድቁ አብዶ ጋራ የወንጌላውያን ቤተክርስቲያን ይታደሳሉ የሚል ሀሳብ አንስተንላቸው ነበር። እሳቸው ምላሻቸውን ሰጥተው ነበረ። ከዛ በኋላ ግን ደግሞ በ debate ወይም ደግሞ በክርክር የኢትዮጵያ ካቶሊካዊት ቤተክርስቲያንና እንዲሁ ከወንጌላውያን ጋር በተያያዘ ደግሞ ከተሐድሶ ጋር በተገናኘ ሀሳብ እያነሳን ነው። ዛሬ እሱን ሀሳብ እንቀጥላለን። ተሐድሶ የሚባለውን ሀሳብ እናነሳና ተሐድሶ የማያስፈልገው ቤተክርስቲያን አለ ወይ? ተሐድሶ ካስፈለገስ ምን ምን ላይ ያስፈልጋል? የሚሉ ሀሳቦች ይነሳሉ። ከዛ ባሻገር የመመለስ ጉዳዮችም አብረው የሚነሱ ሀሳቦች ናቸው። ይህንን ውይይት እንድናደርግ ሁለት እንግዶች ይዤላችሁ ቀርቤያለሁ። አብራችሁን ሁኑ። እንግዶቹ ራሳቸውን ያስተዋውቃሉ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እስቲ እንወቃችሁ፣ እነማን ናችሁ? እየተገባበዙ ነው። እሺ።
እኔ መምህር ብርሃኑ አበጋዝ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ስነ መለኮት ምሩቅ ነኝ። ከዛም በኋላ በአዲስ አበባ ዩኒቨርሲቲ የ Ethiopian study masters አለኝ። አሁን ደግሞ ያው ዶክተሬትን እየሰራሁ እገኛለሁ።
እኔ መርጌታ ሙሴ መንበሩ እባላለሁኝ። የሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር አስተባባሪ ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅኔ መምህር።
Okay፣ መልካም። እንግዲህ በመግቢያ ላይ እንዳልኩት የተሐድሶ ጉዳይ ነው ጉዳያችን እና ከዛ በፊት ግን እንደው መነሻ እንዲሆነኝ ሰሞኑን አንድ ጽሁፍ አንብቤ ነበር አንተው ገጽ ላይ እና መሪጌታ ሙሴ ገጽ ላይ ወደ ኦርቶዶክስ ተመልሻለሁ የሚል ሀሳብ እና ብዙ ጊዜ እንትን ይሆናል ጥያቄ ነገር ይሆናል ሰዎች ጋር እና የተመልሻለሁ ሀሳቦች ብዙ የሚነሱባቸው ነገሮች አሉ እና የት ነበርክና ወዴት ነው የተመለስከው?
እናንሳለን።
እኔ እንግዲህ ወደ ኦርቶዶክስነት ተመልሻለሁ ማለት አሁን እንደሚሉት ተመላሾች አይደለም። እኔ የተመለስኩት ወደ ትክክለኛው ኦርቶዶክሳዊ አስተምህሮ ነው። ወደ ትክክለኛው ኦርቶዶክሳዊ አስተምህሮ የተመለስኩት ደግሞ 97 ዓመተ ምህረት ነው። ይህም የተሃድሶ አገልግሎትና እንቅስቃሴ ይባላል። ትክክለኛው ኦርቶዶክሳዊ አስተምህሮ የተሃድሶ አገልግሎት ነው። ስለዚህ የተሃድሶ አገልግሎት ነው ትክክለኛ ኦርቶዶክሳዊ አስተምህሮ፣ ትክክለኛ ኦርቶዶክሳዊ እምነትን የሚያራምደው የተሃድሶ አገልግሎት ነው። ስለዚህ ወደ ኦርቶዶክስ ተመልሻለሁ። የት ነበርክ ለሚለው ጥያቄ ጥሩ ጥያቄ ነው። ኦርቶዶክሳዊ ባልሆነ አስተምህሮ ከልጅነት እስከ እውቀት ድረስ ኑሬያለሁ። በአጭር ቃል ከ40 ቀን ጀምሮ በለው ኦርቶዶክሳዊ ባልሆነ አስተምህሮ ኦርቶዶክሳዊ ነው በሚል ትምህርት ውስጥ ነው የነበር ነው። ስለዚህ ተሐድሶ ኦርቶዶክሳዊ ካልሆነ አስተምህሮ ወጥቶ ኦርቶዶክሳዊ ወደ ሆነው ትምህርት መመለስ ማለት ነው። ስለዚህ አንዳንዶች እንደሚሉት ኦርቶዶክሳዊ ወዳልሆነው ትምህርት አይደለም ተመልሻለሁ ያልኩት፣ ኦርቶዶክሳዊ ወደ ሆነው ትምህርት፣ መጽሐፍ ቅዱሳዊ ወደ ሆነው ትምህርት ተመልሻለሁ። መቼ ነው የተመለስከው? 97 ዓመተ ምህረት። ከዛን ጊዜ ጀምሮ
ማለት እኮ ከ20 ዓመት በላይ ማለት ነው አይደለም?
97 ያ ማለት ነው።
20 ዓመት በላይ Okay። ስለዚህ አይ እንደው በደንብ ግልጽ መሆን ያለበት ይመስለኛል ይሄ ሀሳብና ተመልሻለሁ የምንላቸው ነገሮች ማለት ስለሚያደናብሩ ማለት ነው። መቼስ የሆነ ነገር ወደ ሆነ ነገር ተመልሻለሁ ሲባል የሆነ ቦታ ነበርኩ፣ ከዛ ከሆነ ቦታ ደግሞ ወደ ሆነ ቦታ እየሄድኩ ነው፣ ወይም ደግሞ መጀመሪያ ወደ ነበርኩበት የቀደመችውን መንገድ የሚል ሀሳብ ሁሉ ይነሳል አብሮ እና ስለዚህ ወደዛ ነገር ተመልሻለሁ የሚል ነው እና ምናልባት እንደው የበለጠ ግልጽ እንዲሆን ምንድን ነበረ ተመልሻለሁ እንድትል ያስባለ? እሱን እናንሳ።
ግልጽ ለማድረግ ያህል እንግዲህ ከህፃንነት ጀምረን የተማርነው ትምህርት ሰዋዊ ትምህርት ነበረ። መጽሐፍ ቅዱሳዊ ትምህርት አልነበረም። ጸሎተ ማርያም ከሚባለው ትምህርት ጀምሮ በእያንዳንዱ ቀን፣ በእያንዳንዱ ዕለት፣ በየክብረ በዓሉ የሚባለው የኑፋቄ ትምህርት በልበለው በእኔ የኑፋቄ ትምህርት ነበረ። ያ የኑፋቄ ትምህርት እንግዲህ ከ40 ቀን ጀምሮ የወረሰን ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ40 ቀን ነው የሚጀምረው ሰዋዊ ትምህርቱ ማለት ነው። በተወለድክ በ40 ቀንህ፣ ሴት ከሆነ ደግሞ በ80 ቀኗ ነው የሚጀምረው። ስለዚህ የተመለስኩት ከስህተት ትምህርት 97 ዓመተ ምህረት ከገድላት አስተምህሮ፣ ከድርሳናት አስተምህሮ፣ ከነዚህ ትምህርቶች ነፃ ወጥቼ ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ አስተምህሮ ብቻ ተመልሻለሁ ነው ያልኩት። እዛ ጋር የገለጥኩት አሁን ባጭር ቃል ወደ ስዕል አምልኮ ከስዕል አምልኮ ነፃ ወጥቻለሁ። ከሰዋዊ አምልኮ ነፃ ወጥቻለሁ። አምልኮዬ፣ ዝማሬ፣ ስግደቴ፣ ሽብሸባዬ፣ ቅኝቴ ሁሉ ለእግዚአብሔር ብቻ ሆኗል። ድሮስ ፍጥረታዊ አካል ለሰራው ስራ እሰግድ እንበረከክ ነበረ። ስለዚህ ኦርቶዶክሳዊነት ምንድን ነው ካልክ ሰው ለሰራው የማይሰግድ፣ ሰው ለሳለው ስዕል የማይሰግድ፣ ሰው የሰራውን ስራ የማይሸከም ነው ኦርቶዶክስ ማለት። ምክንያቱም ለአንዱ ለእግዚአብሔር ብቻ ነው የሚሰግድ የሚንበረከክ። ስለዚህ እኔ ተመልሻለሁ ያልኩት ከዚህ ከስህተት ትምህርት ነው። ወዴት? ወደ ኦርቶዶክስነት፣ ወደ ኦርቶዶክስነት። ስለዚህ በአሁኑ ሰዓት እንደተባለው ተመልሻለሁ የሚሉት ወዴት እንደሆኑ በኋላ እናብራራለን።
መልካም። እስቲ ይሄንን ጉዳይ በኋላ በደንብ ማብራሪያ እፈልግበታለሁ፣ ግን በሌሎች ጥያቄዎች እመለሳለሁ የበለጠ ሰፋ እንዲል። ምናልባት ተመልሰናል የሚሉት አያይዘን እናንሳውና ሰዎች ተመልሰናል እያሉ በጣም ብዙ ሰዎች እየተመለሱ ነው ወደ ቤተ ክርስቲያን እና እንደው የመመለሳቸው ምክንያት ምንድን ነው? የዚህ የተመልሰናል ሀሳብ በጣም ትልቅ ሀሳብ ነው እና ሰሞኑንም በጣም አንድ ሰው ብቻም ሳይሆን ብዙ ሰዎችም እየተመለሱ እንደሆነ እየሰማን ነው ወደ ቤተ ክርስቲያን እና ስለዚህ የሚመለሱባቸው ምክንያቶች ምንድን ናቸው? ምን አጥተው ነው እየተመለሱ ያሉት የሚለውን ማሰብ በጣም ያስፈልጋል እና እሱን በተመለከተ ጥቂት ሀሳብ።
እሺ፣ በድጋሚ አመሰግናለሁ። እንግዲህ በኋላ ላይ ኦርቶዶክሳዊነት ላይ ሰፋ አድርገን እናነሳለን። ምክንያቱም እኛ እንደ ተሐድሶ ኦርቶዶክስ ስንልና ሌላው ኦርቶዶክስ ሲል በመሀል ያሉ የልዩነት መስመሮች ናቸው። የመመለስ ያለመመለስ እንትን ሚዛኖቹ ላይ Value ያላቸው ወይም factor የሚያደርጉት። አሁን ላነሳው ጥያቄ ግን ቀጥታ ስንመልስ ይሄ መመለስ ያው ከጥንትም ያለ የሚቀጥልም ነው። ቅድሚያ ይሄንን ማሰብ ተገቢ ነው። በመጀመሪያዊቷ ቤተክርስቲያን በዚህ በስደቱ ዘመን ስደቱን ተሳቀው የተመለሱትን ሰዎች እንቀበል አንቀበል እስከሚል ጉባኤ ሁላ በአባቶች ዘንድ ተካሂደዋል። እንቀበላቸው፣ በስደቱ ዘመን የጸኑት ዋጋ የከፈሉት እያሉ ክደው ተመልሰው ለጣዖት የሰገዱ፣ እንደገና ደግሞ ልዩ ልዩ letter ደብዳቤ ተመልሰናል የሚል የተቀበሉትን ስደቱ ዘመን ሲያልፍ ወደ ቤተክርስቲያን መምጣት ሲፈልጉ እነዚህ መቀበል አለብን ወይ የሚል ትልቅ ሙግት ተነስቶ በጉባኤ ነው ውሳኔ የተገኘው። እና ይሄ መመለስ በተለያየ መንገድ ሊሆን ይችላል። ግን አሁን ዋናው የተመላሾችን ጉዳይ ቀጥታ ስናነሳ የት ነበረው የሚለው መመለስ አለበት። ቅድሚያ ለመመለስ የት ነበርህ ማለት የነበርክበት ቦታ የት ነው? የነበርክበትን ቦታ ካላወቅከው ስለመመለስ ማንሳት አትችልም። እና አንዳንዶች በእውነቱ ጌታን አግኝተው የነበሩ ናቸው ወንድሞቻችን። በኋላ ወደኋላ ቢሉም የእግዚአብሔር ቃል ያልሰሙ እውነት ያልገባቸው አይደሉም። ስለዚህ እውነቱን አግኝተዋል፣ ጌታን አግኝተውታል። ግን ቅድም የስደቱን ዘመን ላነሳ የፈለግኩት በተለያየ መንገድ ሕይወት ፈተና ስትሆን በፈተናው ተሸንፈው የተመለሱ ወገኖቻችን አሉ። ለነሱ የጌታ ምሕረት እንዲበዛ የምንጸልይ ቅዱሳን ነን። ምክንያቱም የዚህ የታድሶ ጉዞ የመስቀል ጉዞ ስለሆነ ብዙ ፈተና challenge ስላለው ያንን ተሳቀው ተመልሰው ሊሆን ይችላል። የሰሙት እውነት ግን ስላለ አንድ ቀን በቅዱሱ ጌታ ፊት ሲተያዩ ያ ወቀሳ ወደ ተሻለ እውነት ያመጣቸዋል ብለን እናስባለን። አንዳንዶች ደግሞ በጀማ የታድሶ ጉዞ ውስጥ የገቡዋል። በጀማ ማለት ነው፣ ሳይገባቸው እንደው እንቅስቃሴው ምናምን ደስ ሲል አበቃ ስብስቡ አምልኮ ምናምን ደስ ብሏቸው ዝም ብሎ የተከተለ ህዝብም አለ። እኔ ከዚህ በፊት ሚዲያ ላይ እሰራለሁ እና አንደኛ ጋዜጠኛ በአንድ ወቅት interview ሰርቶ የሰላማዊ ሰልፍ ይዞ የመጣው ፋይል ሁሌ ነው ትዝ የሚለኝና ትልቅ ሰላማዊ ሰልፍ ነው። ህዝቦች ተሰብስበው ምናምን ያው ታውቃላችሁ ሰላማዊ ሲሆን እየፎከሩ ምናምን ሲሄድ አንዱን ነው ከዛ መሀል አውጥቶ ምንድን ነው በምን ጉዳይ ነው የተሰለፋችሁት? የሰልፉ ዓላማ ጭብጥ ምንድን ነው ሲል አይ አላውቅም፣ ሳያቸው ደስ ስላሉኝ ተቀላቀይህ ነው ብለው አለ። ገብቷል። አሁን ደስ ስላለ ተቀላቅለ የምትለው አይደለም የታድሶ ጉዞ። ታድሶ ጉዞ የራሱ መሰረት ያለው ከጥንት ጀምሮ በኢትዮጵያ እንኳን history ብንሄድ ከነ አባ እስጢፋኖስ ጀምሮ በራሱ ዘውግ በእነ አባ እስጢፋኖስ ዘመን ራሱን የቻለ እንቅስቃሴ ያለ በኋላ አነሳዋለሁ። የሊቃውንቱ ጉባኤ ታድሶ ምንለው አለ፣ የሰማንያ ቤቱ ምንለው አለ። እስከ አምስተኛ ትውልድ ነው አሁን ያለ ነው እንኳን በታድሶ እንቅስቃሴ። እና ዝም ብለህ ሆ ሲሉ ተቀላቅለህ ትሄድና በኋላ ያ ሆታውን አይተህ የት ነው ያለሁት የሚለው ሲገባ ከአንተ ማንነት ጋር ስለማይሄድ ልትመለስ ትችላለህ። አንዱ እንደዛ አይነት ሁኔታዎች ስለገጠሙን ማለት ነው። ሌላው እንግዲህ ብዙ ጊዜ የትኛው መንፈሳዊ እንቅስቃሴ ውስጥ ሰዎች ምንድን ነው የ personal need የምንለው አለ፣ ፍላጎቶች አሉ። አንዳንዶች የሚጠፋ መብል ፍለጋ ይመጣሉ። ግልጽ ነው። ያው ኢየሱስን ሲከተለው 5000 ገበያ ህዝብ ማለት ነው ሲያገፋው የአብዛኛው ፍላጎት ያው ያበላል ነው አንዱ ማለት ነው። ሌሎች ትምህርቶች አሉት። ጌታ ኢየሱስ ድንቆች ያካሂዳል። ከዛ በላይ ግን ስለሚያበላ ነው። በወንጌል ታስታውስ እንደሆነ አብልቶ በማግስቱ ጥቂት ፈቀቅ ብሎ ነበር እና ፈልገውት ፈልገውት አጡ። ከዛ ሲያገኙት ጌታ ሆይ ስንፈልግህ ስንፈልግህ አሉ። ስላበላኋችሁ ነው ምን ያላችሁኝ የፈለጋችሁ የተከተላችሁ ለሚጠፋ መብል ብላችሁ ምን አትበሉ አትስሩ ብሏል። እና ዳቦ የሚበላ ነገር ወይም ደግሞ ያው የስጋ ፍላጎት ያለ መስሏቸው አንዳንዶች ወደዚህ ይመጡና ሲገባበት ግን መስቀል ብቻ ነው ያለው። ታድሶ ዋጋ መክፈል ነው ያለው ለማህበረሰብ፣ ለትውልድ፣ ለህዝብ renaissance ወይም የታድሶ ትንሳኤ እንዲሆን ዋጋ የምትከፍልበት የመስቀል ጉዞ ነው እንጂ የለም። ያው እንደምታውቀው ዳቦ የለም እና መስቀል ግን አለ። ያ ሲሆን አይ በሚል ያው እዛ የምትመለስበት ቤት ደግሞ ብዙ ዳቦ ሊኖር ስለሚችል የተሻለ እንዲህ አይነት መመለሶች አሉ እና ምክንያታቸው ምንድን ነው ስንል አንድ ላይሆን ይችላል፣ ብዙ ሊሆን ይችላል። በጨዋነት የተመለሱትን እናከብራለን። ነገ ቤተ ክርስቲያን የውስጥ ተሐድሶ ሌላኛው ምክንያት ሊሆኑ እንደሚችሉ ስለምናውቅ ወንጌል አውቀው ገብቷቸው በልዩ ልዩ መንገድ ተሳቀው የተመለሱ አሉ። ሰልፉ ምን እንደሆነ ሳይገባቸው የተቀላቀሉትና ለሚጠፋ መብል ብለውም ደግሞ የተሰለፉት ተመልሰዋል ብቻ ሳይሆን እውነት ለመናገር ገና ምን ይላሉ? ይመለሳሉ። ችግር የለውም። ይህ በጌታ ዘመንም በሐዋርያት ዘመንም ከዛ በኋላ ባለውም የቤተክርስቲያን ታሪክ ውስጥ ተፈትኖ የታየ እውነታ ስለሆነ ማለት ነው እና ምክንያታቸውን ልዩ ልዩ ነው። እንደው ጥቂቱን ላንሳ ብዬ ነው።
መልካም። ስለዚህ እናንተ ተሐድሶ ናችሁ፣ ኦርቶዶክስ ናችሁ?
ጥሩ።
እኛ
ሀሳብ ስጥ።
ኦርቶዶክሳዊ ተሐድሶዎች ነን።
ምን ማለት ነው?
በጣም ቆንጆ። ተሐድሶ የሚባል ሃይማኖት የለም። የመጀመሪያ ተሐድሶ እንቅስቃሴ ነው። እንታደስ ጥሪ ነው እንጂ የሚያደርገው ተሐድሶ የሚባል ሃይማኖት የለም፣ መጽሐፍ ቅዱስ ላይ የለም። እንኳንስ ይሄ ተሐድሶ የሚባለው እንቅስቃሴ እንቅስቃሴውን ነው ስም የሰየሙት። ወደ እግዚአብሔር ቃል እንመለስ፣ ከኃጢአት እንንጻ፣ የሚያድነን ኢየሱስ ክርስቶስ ብቻ ነው። የሞተልን ክርስቶስ ብቻ ነው። ዘእንበለ አሃዱ ወልድ፣ ያለ አንዱ ያለ ወልድ መድኃኒት ሕይወት የለም ማለታችን ምን አስባለን? ተሐድሶ አስባለን። ሁለተኛው የትኛው የተጨመራላ? ለዛ እኮ ነው የተጨመረው ልነግርህ ነው። ቤተ ክርስቲያን በነገረ ድነት ላይ የጨመረችው ትምህርት አለ። ባጭሩ በነገረ ክርስቶስም ታምናለች፣ በነገረ ክርስቶስ አድኖትም ታምናለች። ግን ይጨመራል። እኛ ቤተ ክርስቲያን ያለው ስህተት መጨመር ነው፣ መቀነስ አይደለም። በነገራችን ላይ በመጽሐፍ ቅዱስ ላይ አዋልድ መጻሕፍት ተጨምረዋል። በነገረ ድነት ላይ የሚያድነው ተጨምሯል። በአምልኮተ
በነገረ ድነት ላይ የሚያድነው ተጨምሯል።
አዎ፣ የድነት ድንጋይ አዳኝ ነው፣ ዋሻ መሳም አዳኝ ነው፣ ተራራ መሳም አዳኝ ነው። ለዘጸዋዐ ስመከ ወለዘገብረ ተዝካረከ፣ ስምህን የጠራ ዝክርህን የዘከረ ምርልሃለሁ። ሁሉም ነገር መጨመር ነው። ነገረ ድነት አስተምሮ ነው የምነግርህ። አንድ መጽሐፍ ቅዱስ ብቻ የሚል ትምህርት የላትም። አዋልድ መጻሕፍት ሁሉም ምኖች ናቸው፣ ትምህርቶቿ ናቸው። ስለዚህ እኛ ምን እንላለን? ተሐድሶዎች የትምህርትሽ ማዕከል መጽሐፍ ቅዱስ ብቻ ይሁን፣ የትኛውም ትምህርቶችሽ በመጽሐፍ ቅዱስ የተቃኙና የተዳኙ ይሁኑ አል። ከዛስ ተሐድሶ ለምን አስባለን ስትል መጽሐፍ ቅዱስ ትምህርተ ነቢያት፣ ትምህርተ ሐዋርያት ነው አይደለ? እንግዲህ ተመልከተ፣ ይሄ ቀዳሚ ነው ማለት ነው። በኋላ የመጣው ነገር አያስፈልግም ስንል ወዴት ተመለሽ እያልናት ነው? ወደ ጥንቱ ኦርቶዶክሳዊ አስተምህሮ፣ ወደ ሐዋርያት አስተምህሮ፣ ወደ ነቢያት አስተምህሮ፣ ወደ ትምህርተ ክርስቶስ ቀጥታ ተመለሽ። ባዕዳን ትምህርቶችሽን አስወግጂ ስንል ምን የሚል ስም መጣልን? ተሐድሶ። አሁን ይሄ ስም መጠሪያ ስማችን ሆኗል። ደግሞ ተስማምቶናል። ለምን ተስማምቶናል።
ተስማምቷቸዋል?
ማደስ ስለሆነ ማለት ነው። ማደስ ስለሆነ ስህተቱ ይወገድ ማለት የቆሸሸን ነገር ማስወገድ፣ ማጠብ፣ ይሄ ነው ዓላማችን። ዋናውን ግን ምን ማለት መያዝ ማጠንከር ስለሆነ ስለዚህ እኛ ኦርቶዶክስ ነን በእምነታችን ቀጥተኛውን ትክክለኛውን ኦርቶዶክሳዊ ትምህርት የምንከተል፣ የስህተት ትምህርትን ደግሞ ይወገድ ብለን የምናድስ ነን ማለት ነው።
ስለዚህ ተሐድሶ ነን የሚለውን ነገር የተቀበላችሁት መጀመሪያ ስያሜው የተሰጣችሁ ከቤተ ክርስቲያን ነበር።
ምንድነው መሪጌታ ሙሴ በደንብ አስቀምጦታል። አሁን ቀደም ለዛ ነው ኦርቶዶክሳዊነት ምንድን ነው የሚለውን define ማድረግ ተሐድሶ ለመረዳት በጣም ጠቃሚ ነው። ሙሴ እንዳለው በተለይ ጳውሎስ በኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ስለዚህ የነቢያት ትምህርትና የሐዋርያት ትምህርት መጽሐፍ ቅዱስ ነው፣ ሌላ አይደለም። ስለዚህ ከመጽሐፍ ቅዱሱ ውጪ አንሆንም፣ ቃሉ የሚለው እንሆናለን፣ ቃሉ ከሚለን ውጪ አንሆንም የሚል ሀሳብ ነው። እኔ እዚህ የቤተክርስቲያን ታሪክ ከዓለም እስከ ኢትዮጵያ የሚል መጽሐፍ አለኝና መጽሐፌ ገጽ 104 ላይ የኒቂያ ጉባኤን በሰፊው ያነሳል።
እና በኒቅያ ጉባኤ አንዱ እንግዲህ ያው ስህተት ስለተገኘ አርዮስን ለማውገዝ አባቶች ከተሰበሰቡ በኋላ ለዛ ምላሽ ሲሰጡ ያስቀመጧቸው ትምህርቶች አሉ። እነዛን ካስቀመጡ በኋላ ይሄ የኛ ርትዕት ሃይማኖት ወይም ቀጥተኛ ሃይማኖት ኦርቶዶክስ ነው ብለው ለመጀመሪያ ጊዜ የተናገሩት በ325 ነው። ኦርቶ ቀጥተኛ፣ ዶክስ ደግሞ ያው በእምነት ስለሆነ ማለት ነው። ስለዚህ አሁን ቀጥተኛው እምነት ምንድን ነው? እንደው እነሱ እንኳን ያሉት ብንል ሁሉም በያዘ ሰማይና ምድር የሚታይ የማይታይም በፈጠረ በአንድ አምላክ በእግዚአብሔር እናምናለን፣ በአንድ ልጅ በጌታችን በኢየሱስ ክርስቶስ እናምናለን ነው። ሰው ለማዳን ሲል ከሰማያት በወረደ፣ በመንፈስ ቅዱስ ስራ ከድንግል ማርያም በተጸነሰ በተወለደ፣ ስለኛ በጴንጤናዊ ጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ፣ በሶስተኛው ቀን ከሙታን ተለይቶ በተነሳ፣ ወደ ሰማይ ባረገ፣ በአባቱ ቀኝ በተቀመጠ፣ በሕያዋንና በሙታን ለመፍረድ በክብር በሚመጣ በክርስቶስ ኢየሱስ እናምናለን። ይሄ right belief ወይም ደግሞ ቀጥተኛ እምነት አሉት ማለት ነው። ያ ማለት ምንድን ነው? አሁን ሙሴ እንዳለው ከዚህ ከወጣ ኦርቶዶክስነት አይሆንም ማለት። ከዚህ ከወጣ ኦርቶዶክስነት አይሆንም። ኦርቶዶክስነት የራሱ ልኬቶች አሉት፣ ልኬቶች አሉት። አይ እናንተ ታዲያ በዛ ልኬት ምንድን ነው መስፈርት የምታደርጉት? ወይም ደግሞ ኦርቶዶክሳዊነታችሁ ምንድን ነው? አሁን ኦርቶዶክስ ከሚባለው እሳቤ ጋር ያለው መስመር ልዩነት ምንድን ነው? ተሐድሶን እንድታነሳሱ ምክንያት የሆናችሁ ምንድን ነው የሚሉት ነጥቦች ናቸው ወሳኝ። አንደኛ እኛ በአምላካዊ ቃል ስልጣን እናምናለን። በቃሉ ላይ መጨመርም መቀነስም በእኛ በተሐድሶ አገልግሎት ክልክል ነው። ስለዚህ እግዚአብሔር በቃሉ ተናግሮናል አይደል? ሁሉን ወራሽ አድርጎ በፈጠረበት በዘመን መጨረሻ በልጁ ተናገረን ስለሚል ከልጁ ውጪ ሌላ መንገድ የለም እንዳለ መጽሐፍ ቅዱስ በእኛ ውስጥ ቋሚ ነው፣ ቋሚ ነው። ስለዚህ ቃሉን ሙሉ በሙሉ እንቀበላለን። ሌሎች መጽሐፍቶች እንኳን ካሉ ቱንቢው መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ መዝነን ሰላም ከሆኑ እንገለገልባቸዋለን፣ ሰላም ከሆኑ አውጥተን እንጥላቸዋለን። ስለዚህ ካልሆኑ አውጥተን እንጥላቸዋለን። ሚዛኑ መጽሐፍ ቅዱስ ነው። የማይመዘነው መዛኝ መጽሐፍ ቅዱስ ነው። ሌሎች በሙሉ በመጽሐፍ ቅዱስ ተመዝነው value ካላቸው ብቻ ነው የምንገለገልባቸው። ሌላው እኛ መዳን በክርስቶስ ኢየሱስ ብቻ ነው ብለን ምናምናለን። የክርስቶስ ኢየሱስ ቤዛዊ ሞት ለመዳን ብቁ ነው ብለን እናምናለን። ይሄ ኦርቶዶክስ ያስተምረው ነው የምነግርህ ማለት ነው። ብቁ ነው ብለን ቅድም ያነበብኩልህ እነዛንም ለዛ ነው ብቁ ነው ብለን እናምናለን። አምልኮ በእውነትና በመንፈስ የሚደረግ ለእግዚአብሔር ብቻ የሚሰጥ እንዳለ ማለት ነው። ስለ ቅርጽ ቀርጸ እግዚአብሔርን እንዲህ ይመስላል ብለህ የምታመልከው አምልኮ አይሆንም ማለት አይሆንም ማለት ነው። ለዛ ነው ዘዳግም ላይ ነው በኮሬብ በተገለጽኩ ጊዜ በእሳት በተገለጽኩ ጊዜ መልክ አላያችሁምና ተጠንቀቁ ይላል። አላሳየም እኮ መልክ ማለት ነው። ቁጥቋጦ እሳት ነው የታየው፣ እሳት እያለ አያመልክም መቼም። ስለዚህ በእግዚአብሔርም በእውነትና በመንፈስ እንጂ በተለያዩ ስዕሎች ወክለ ስዕል ስለ ቅርጽ ቀርጸ ቀለም በጥብጠ ያንተን እጅ ስራ እንዲህ ናቸው እያልክ ማምለክ የለም። በእውነትና በመንፈስ ማምለክ ነው። እንደገና ለቤተክርስቲያን በአዲስ ኪዳን ጸጋ ተሰጥቷታል። የመንፈስ ቅዱስ
ምናልባት ሶስቱ ጉዳዮች ላይ የተወሰኑ ነገሮች እናንሳ። ሶስት point ኦች ነው ያነሳኸውና መጀመሪያው እንግዲህ የእግዚአብሔር ቃል ባለስልጣንነት ብለሃልና የእግዚአብሔር ቃል ባለስልጣንነትን ስናነሳ ቤተክርስቲያን የእግዚአብሔር ቃል ባለስልጣን አይደለም አትልም አይደል?
እሺ።
ማለት የምትቀበላቸው መጽሐፍቶች አሏት፣ ራሷ የሆኑ መጽሐፍቶች አሏት። እንግዲህ ያው common የሚያደርገው 66ቱ እንዳለ ሆኖ ግን 80 አሐዱ ተብሎ ቤተክርስቲያን የምትቀበለው መጽሐፍ አለ። ስለዚህ ከእሱ ጋር በተገናኘ በዋናነት ግን የዚህ የአጠቃላይ አገልግሎቶቿን በመርህ ደረጃ የምታስቀምጠው ግን መጽሐፍ ቅዱሱ ላይ አይደለም ወይ ብዬ ነው።
ልክ ነህ። ያነሳቸውን ነጥቦች ስናነሳ በተለይ መጽሐፍ ቅዱሱን ራሱን በተመለከተ ቀጥታ መጽሐፉን በተመለከተ 66 ነው 81 ነው ሙግቶቹ እንደተቀመጡ ችግር የለው። ከዛ ውጪ አሁን እነዚህን መጽሐፍ ቅዱስ የእግዚአብሔር ቃል ስልጣን ናቸው ብለህ ስትነሳ የመጽሐፉ ትምህርት አምልኮህን፣ ትምህርትህን፣ ስርዓትህን ይዳኝልሃል ማለት ነው።
ይዳኝልሃል ማለት ነው። ስለዚህ አሁን መጽሐፍ ቅዱስ አምልኮህን የሚዳኝ ከሆነ አምልኮ አምልኮ ለሚገባው ለእግዚአብሔር ብቻ የሚሰጥ ነው ብለህ ለፍጡራንም ግልጽ ነው ለሌሎቹም ከሰጠኸው የእግዚአብሔር ቃል ስልጣን validity ያጣል ማለት ነው።
ፍጡራን ይመለካሉ እንዴ?
እንመጣበታለን። ይህን ግን ጨርስልህ። እንደገና ደግሞ ስርዓትህን ይወስነዋል። አምልኮህን ብያለሁ፣ ትምህርትህን ብያለሁ። ለምሳሌ መዳን በኢየሱስ ክርስቶስ ሞት ቤዛዊ ሞት ብቻ ነው የምንለው በምኑ ተነስተን ነው? በቃሉ ተነስተን ነው። አይ ከኢየሱስ ክርስቶስ ቤዛዊ ሞት ውጪ plus plus ከሌ plus plus እያልክ ከሄድክ የመጽሐፍ ቅዱስ ስልጣን አሁን እንትን አንተ ባነሳው ማለት ነው በመጽሐፍ ቅዱስ ስልጣን እናምናለን የሚል title አይደለም። ካመንክ ያ ስልጣን ያንተን አምልኮ፣ ያንተን ህይወት፣ ያንተን ትምህርት፣ ያንተን ስርዓት reflect ስታደርገው እዛ ጋር ስለምታገኘው አሁን በጽሁፍ ደረጃ የተቀመጠው ሳይሆን እያንዳንዱ የሚደረጉትን አምልኮችን ስናይ አሁን ልምጣልህ ወደ ነጥቡ ማለት ነው። አምልኮ ለእግዚአብሔር ብቻ ነው የሚሰጠው። እንደው በኋላ ሙሴ ይመጣበታል። አምልኮ አንዱ መገለጫ ስግደት ነው። ለምሳሌ ስግደት ነው። በቤተክርስቲያን መጽሐፍቶች ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ትላለህ። በዛው ስግደት ለእመቤታችን ለቅድስት ድንግል ማርያም እሰግዳለሁ።
በዛው ስግደት ግን አይደለም።
ለአንተው ለጋዜጠኛው ምን ልዩነት አለው? ጽሁፉ መሀሉ ላይ እንግዲህ አትለይልኝም። ስግደት እንዲህ ነው እንዲህ ነው አትለይም።
በዛ መንገድ አይደለም ትላለች ቤተክርስቲያን።
ቆይ እሱን ታመጣዋለህ። በዛው ስግደት ደግሞ ለመስቀሉ እሰግዳለሁ ይላል። በምንም አይነት መንገድ አንተ አሁን የአክብሮት የጸጋ ብለህ እንዳትመጣ ስለፈለኩ እንደሱ የማይባልበት ምክንያት መሰለህ፣ አምልኮ physical exercise አይደለም፣ መለከ ገዛ ነው።
እኮ እንደሱ ይባላል።
መለከ ማለት ቃሉ የወጣው ከግዕዙ ስለሆነ መለከ ከሚለው ነው። ገዛ አምልኮ መገዛት ነው። ጎንበስ ብለህ እንደው ተደፍተህ ቆመ እንዲህ ያልክ ምናምን ሳይሆን መገዛት ለእግዚአብሔር ብቻ ስለሆነ ማለት ነው። መገዛት ነው አምልኮ ማለት መገዛት ነው። መገዛት በተለያየ መንገድ ይገለጻል። ለምሳሌ ምስጋና መዝሙር አንዱ የመገዛት ምልክት ነው። ለእግዚአብሔር ብቻ ነው። ሌሎቹ እንድታመሰግን መጽሐፍ ቅዱስ ምን አይልም፣ አይፈቅድም። አሁን መገዛት ከሆነ ለማን እንገዛ ነው ጥያቄው ማለት ነው። ግልጽ ነው። አምልኮ ላይ ደህንነት ላይ
ምናልባት አምልኮ ላይ እና መገዛት የሚለው እንግዲህ ማምለክ የሚለው ሀሳብ መገዛት ነው ብለናልና ለመንግስታትም እኮ ተገዙ ይላል።
እሺ
ማለት ምንድን ነው? ሸማ በየፈርጁ ይለበሳል አይደል የሚባለው? ስለዚህ ለቅዱሳን የሚደረገው ለማርያም የሚደረገው ቅድም ለመስቀል ተብሎ ተነስቷል። ስለዚህ ለእነሱ የሚደረገው ነገር ቤተክርስቲያን ከፋፍላ አስቀምጣለች። የአምልኮ ስግደት ነው፣ የጸጋ ስግደት ነው፣ የአክብሮት ስግደት ነው ብላ ማለት ነው። ስለዚህ እንደሱ የተቀመጡ ነገሮች እያሉ ሁሉም ነገር እንደው የአምልኮ ስግደት ነው ለማለት ምንድነው የሚያስደፍረው ብዬ ነው።
እንደው በወንድሜ ላይ ልጨምር እኔ የጸጋ ስግደት የሚል ስህተትን ለመሸፈን የሚደረግ ጥረት ነው። የጸጋ ስግደት የሚባለው የጸጋ ስግደት የሚል አስተምሮ መጽሐፍ ቅዱስ ውስጥ የለም የለም። እንደሱ አይነት ትምህርት አለ ወይ? ለሙሴ የጸጋ ስግደት ስገዱለት የሚል አለ? ለአብርሃም ስገዱለት የሚል አለ? ከየት ነው ያመጡት እሱን? የመጀመሪያው ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠይቃት የጸጋ ስግደት ለ somebody ስገዱ የሚል ትምህርት አለ አለ ወይ? በሐዲስ ኪዳን እንደዛ አይነት ትእዛዝ አለ? የለም። ስለዚህ የጸጋ ስግደት የሚለው ለምን አመጣችው ነው። ለምን አመጣችው? ስህተትን ምን ለማለት ለመሸፈን ነው። አንደኛው ይሄ በራሱ የጸጋ ስግደት የሚለው ኑፋቄ ነው። ወይም ኑፋቄን ምን ለማለት ለመሸፈን የተደረገ ጥረት ነው። አንዱ እሱ ነው። አንተ ለጠየቀው ጥያቄ ለነገስታት የተገዙት እኮ ነገስታት በአካለ ስጋ እያሉ ነው እንጂ ከሞተ በኋላ ለነገስታት የተገዛ አካል አለ? የሰገደ አካል አለ? ዳዊት ከሞተ በኋላ ለዳዊት መቃብር ላይ ሄዶ የእስራኤል ነገስታት ተንበርክኮ ያየኸው ሰራዊት ወታደር አለ? ሙሴ ከሞተ በኋላ ሙሴ መቃብር ላይ ኢያሱ ሰግዷል? አብርሃም ከሞተ በኋላ ይስሐቅ አብርሃም መቃብር ላይ ሳራ መቃብር ላይ ሰግዷል? የት ነው የመጣው ይሄ ፍልስፍና? ከየት ነው የመጣው ብለህ ስትል ሰይጣን ያቀበለው ቋንቋ ነው።
ለምን አምልኮተ እግዚአብሔርን ለመቀማት ምን ብሎ ወሰደብህ? ጸጋ ስግደት አለ። አሁን አንተ የጠየቅከው ጥያቄ እንደው በአካል ጤና ይስጥልኝ ብዬ ብልህ ይህን የጸጋ ስግደት እሺ፣ በአካል አንተ ስላለህ ነው። ማርያም በአካል ከመጣች ስትመጣ ያን ጊዜ እናያለን።
ሰላምታ ነው እሱ።
ሰላምታ ነው እኮ ችግር የለውም። ጴጥሮስ ይምጣ በአካል።
ሰገደ አይሆንም።
አሁን ተመልከተው፣ ኑፋቄ ትምህርትን ለማራባት ለጻድቃን ለሰማዕታት የጸጋ የት አግኝቻቸው የት አይቻቸው? ለእግዚአብሔር ብቻ አምልኮ የሚደረግበትን ትልቁ ምክንያት ልንገርህ። ኩሉ እሁዝ ውስተ እዴሁ ስለሆነ ነው። ሁሉ በእጁ ነው። ቅሩብ እግዚአብሔር፣ እግዚአብሔር ለሁሉም ቅርብ አምላክ ስለሆነ ነው። ከዛ አልፎ ደግሞ ለክርስቲያኖች የእግዚአብሔር ቤተ መቅደሶች ነን እኛ። ስለዚህ እኔ የማርያም ቤተ መቅደስ አይደለሁም፣ የገብርኤል ቤተ መቅደስ አይደለሁም፣ የጻድቃን የሰማዕታት ቤተ መቅደስ አይደለሁም። የማን ቤተ መቅደስ ነኝ? የእግዚአብሔር ቤተ መቅደስ ነኝ። ቤተ መቅደሱ ደግሞ አምልኮ የሚሰጠው ለማን ነው? ለእግዚአብሔር ብቻ ነው። ቤቱ የማን ስለሆነ? የእግዚአብሔር ነው። እኔና አብ ወደ እርሱ እንመጣለን በእርሱም ዘንድ መኖሪያ እናደርጋለን አለ እንጂ ከእናቴ ጋር መጥቼ በሙሴ ላይ አድራለሁ ወይም በአማኞች ላይ አድራለሁ አላለም። የመጀመሪያው የጸጋ ስግደት የሚለው ኑፋቄ የሚሆነው ለምንድን ነው? የሌለን አካል ነው ምን እያረከው ያለኸው? የማይሰማህን የማያይህን ነው እያመለከው ያለኸው። ኑሮ እንኳን ብትለው እንደው ግብረ መልሱን እንሰማ ነበረ። እግዚአብሔር እኮ የሚመለከው በዓለም ሁሉ ያለ ብቻ ሳይሆን ዓለምን የያዘ አምላክ ነው። ይውስን ባህሪ ስላለው ነው። ስለዚህ እግዚአብሔርን በሁሉ ቦታ የምናመልከው ለዛ ሌሎችን በሁሉ ቦታ የማናመልካቸው የጸጋ ስግደት የማንሰግድላቸው ለምንድን ነው ካልከኝ ስለማናገኛቸው፣ ስላላየናቸው። እግዚአብሔር መንፈስ ነው፣ በሁሉ ቦታ ግን ይገኛል። መላእክት መንፈሶች ናቸው፣ በሁሉ ቦታ ግን አይገኙም። በሁሉ ቦታ የሚገኙ ከሆኑ አማልክት ሆነዋል ማለት ነው። ስለዚህ አንዱ የጸጋ ስግደት የሚለው በራሱ ኑፋቄ ነው። ያዘው ይሄንን። አንደኛ መጽሐፍ ቅዱስ ላይ የለም። ለሰንበዲ ስገድ የሚል የለም። ለጻድቃን ለሰማዕታት ስገድ የሚል ትእዛዝ ካለ አንጣ። አቶ ከሌ ተሰስቶ ሰግዶ ሊሆን ይችላል። ለምሳሌ ሐዋርያው ዮሐንስ እኮ ተሰስቶ ለመላኩ ሰግዷል። ያ ስህተት ነው የሚያዘው፣ በስህተት ነው።
መላኩም ብሎታል።
መላኩ እንዳሰግድልኝ አለው። ሌሎቹ አላሉም ማለት ትእዛዝ ነው ማለት አይደለም። ስለዚህ አንዱ ላንተም የምነግርህ ለሚሰማው ሰው የምነግረው የጸጋ ስግደት የሚለው በራሱ ኑፋቄ ነው። ለምን በአካል የሌለን አካል ምን ማለት ነው? ማምለክ ስለሆነ ነው። ሌላው ጻድቃን ሰማዕታት ይመለካሉ ወይ ላልከው እኛ ቤተ ክርስቲያን ላይ እንደ አምላክ ነው የሚመለኩት።
ማስረጃው ምንድን ነው?
መጽሐፈ ሰዓታት
ምን ይላል?
በጣም ቆንጆ። እንደው መጽሐፈ ሰዓታት አልኩኝ እንጂ እንደው ጥቅሱ እንደዛ ለካህናቱ ለምኑ ስለሚሰሙ ልናገር። ለምሳሌ አንድ ማርያምን ላሳይ። ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ድንግል ወቡርክት ይእቲ ማርያም ይላል። በጣም ተመልከተ ይህን ትምህርት።
በአማርኛው
ዝክረ ቃል የሚባለው ይሄ የመርጌቶች ነው። እነግርሃለሁ። መጀመሪያ ግዕዙን ካህናቱ እንዲሰሙ ስለምፈልግ ነው። ምንድነው የሚለው? ዘእንበለ ይትፈጠር ሰማይ ወምድር፣ ሰማይና ምድር ዘእንበለ ይትፈጠር ሳይፈጠር፣ ወዘእንበለ ትሳረር ምድረ ገነት፣ የገነት ምድርም ሳትሰራ ሀለወት ቅድስት ድንግል ወቡርክት ማርያም። ሀለወት ማለት አለች ማለት ነው። ሀለወ ኖረ።
ኖሪ።
አዎ አየኸው፣ ህላዌ እንላለን አይደል? ሀለወተ እግዚአብሔር ስንል ምን እንላለን? ከፍጥረት አስቀድሞ ያለ የነበረ ነው። ዘሀሎ ወይሄሉ ዘመጽአ ወካዕበ ነው የምንለው። ስለ ክርስቶስ ዘሀሎ ወይሄሉ ነው። መናፍቃን በማርያም ስም ምን አሏት? ሀለወት ቅድስት ድንግል ማርያም አሉት። መቼ? ዘእንበለ ይትፈጠር ሰማይ ወምድር። ታዲያ ማርያም አልተመለከችም ትለኛለህ እንዴ? ህላዌዋ ራሱ ከአዳም መፈጠር ብቻ አይደለም እኮ፣ ፀሐይና ጨረቃ ሳይፈጠሩ ሰማይና ምድር ሳይፈጠር ማርያም አለች የሚለው ኑፋቄ የት ነው ያለው? እኛ ቤተ ክርስቲያን ውስጥ አይደለም? ታዲያ እንዴት አይታደስም ትለኛለች? ልጇ ነው ዘመጻ የተባለው የመጣ እሱ ልጇ ነው። ወልድ ዋህድ ከስላሴ አካል አንዱ አካል እሱ ነው መጣ የተባለው። እሷ የመጣች አይደለችም። ደቂቃ አዳም ናት። የአዳም ዘር ናት። ዘራ አዳም ናት። ዘራ ዳዊት ናት ነው። ስለዚህ ይሄ ዝክረ ቃል ላይ መጽሐፈ ዚቅን ታገኙታላችሁ እኮ። ካህናቱ መርጌታ ይሄን ኑፋቄ እኮ ነው የሚማሩት። ሻሽ ጠምጥሞ ይህንን የመሰለ ኑፋቄ የሚል ካህን ተሐድሶ ማድረግ አለበት። ምን ይህን ትምህርት ማስወገድ አለበት። ለምን ዘእንበለ ይትፈጠር ሰማይ ወምድር፣ ሰማይና ምድር ሳይፈጠር፣ ወዘእንበለ ትሳረር ምድረ ገነት፣ ምድርም ሳትፈጠር ሳትሰራ ሀለወት ቅድስት ድንግል ማርያም ማለት ምን ማለት ነው?
ሀለወት ነው የሚለው። አለች፣ ኖረች፣ ነበረች ማለት ነው። ስለዚህ ማርያም ደቂቀ አዳም አይደለችም እያለኝ ነው ኑፋቄው። ስለዚህ ይታደስ ስንል ምን ማለታችን ነው?
ትምህርቶች ይስተካከሉ።
መቼ የሚነበብና መቼ እንትን የሚል ጽሁፍ ነው?
ይሄ መርጌቶች ያውቁታል። እዛ ለመርጌቶች ንገርልኝ በደንብ ቆይ። ይሄኛው መጽሐፈ ዚቅ ዝክረ ቃል ላይ ይገኛል። ይሄ 2005 ዓመተ ምህረት የታተመው ላይ ማግኘት ይችላሉ።
ስለዚህ ምንድን ነው ራሱ ብዬ ነው ይሄ
መጽሐፈ ዚቅ። ያው ዚቅ ማለት ያቋቋሙ መምህር፣ ይኸውልህ ትልቁ ያቋቋም መምህራን እየተባለ የሚባለው ማለት ነው። ይሄ ጸናጽሉ፣ መቋሚያው፣ ዥብ ይህን የመሰለ ኑፋቄ እኮ ነው መቋሚያው የያዘ። ይህን የመሰለ ኑፋቄ ነው ጸናጽሉ የያዘ።
ምን ሰዓት ላይ የሚዜም ማለት ነው?
እንትኑን ስላልጠቀስኩት ነው እዚህ ጋር። ይሄ የምኖች መምህር ነው፣ የምኖች መጽሐፍ ነው፣ የመርጌታዎች መጽሐፍ ነው። የመርጌታዎች መጽሐፍ ማለት ደግሞ አንድ ነገር ልንገርህ፣ የኦርቶዶክስ ተዋህዶ ቤተክርስቲያን ኑፋቄ ነው ይሄ ያሁኗ።
ቤተክርስቲያን የምትቀበለው መጽሐፍ ነው ይሄ።
አዎ ማለት እሱ ነው እኮ እንዴ። ትታደስ እኮ ምንለው ይሄንን ነው። እናንተም የማይገባችሁ ጋዜጠኞች እኮ ይሄን የመሰለ ኑፋቄ ተሸክሜ እኔ ብታገኘኝ አሁን ለምሳሌ ይሄ ፕሮቴስታንቱ ማርቲን ሉተር ዘእንበለ ይትፈጠር ሰማይ ወምድር ሀለወ ማርቲን ሉተር ቢል አንድ ፓስተር ትቀበላለች? ማርቲን ሉተር ሰማይና ምድር ከመፈጠሩ በፊት ነበረ። ካቶሊክ ዘእንበለ ይትፈጠር ሰማይ ወምድር ሀለወ ሊዮን ቢል፣ ሊዮን ሰማይና ምድር ሳይፈጠር ነበረ፣ የካቶሊክ መስራች የተባለው ማለት ነው። ሀለ ቢል ትቀበላለች? እኛ ቤተ ክርስቲያን ላይ ማርያም ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ድንግል ማርያም ይላል። ይሄ ኑፋቄ ነው።
መልካም። ስለዚህ ይሄ አንድ
ወደ
ያመሰግኗታል የሚለውን ልንገርህ። ቆይ አምልኮ ነው ይሄ።
አንድ ጊዜ ይሄኛውን እንግዲህ አንድ point እናድርግ።
ቆይ ቆይ ይኸውልህ እግዚአብሔርን ስታመልክ
ከማርያም ጋር በተያያዘ አንድ point እናድርገው። ሌላ አለ ወይም በዚህ ልክ እንደው አምልኮ ተቀብሏል ብላችሁ የምታነሱት?
ያልተቀበለ አለ።
አሁን የያዝነውን እንንገርህ ከጊዜ አኳያ ማለት ነው። ለምሳሌ መጽሐፈ ሰዓታት ከሚለው ከዛኛው ውጭ እንደውም ድርሳነ ኪዳነ ምሕረትን በጣም አንድ ነገር ልንገርህ። ሰማይና ምድር በማን የተፈጠሩ ይመስልሃል?
መጽሐፍ ቅዱስ በግልጽ እግዚአብሔር ፈጠረ ይላል።
እግዚአብሔር ፈጠረ። የኛ ቤተ ክርስቲያን ሰማይና ምድር የተፈጠሩት በማርያም ቃል ኪዳን ነው ይላሉ። ላንብልህ ላንብልህ።
የቱ ጋር?
ድርሳነ ኪዳነ ምሕረት ሰሚዎች ይህን ያዙ። በእንቲአሃ ወበእንተ ኪዳና ለእግዝእትነ ማርያም ዘበዕብራይስጥ ማርያም ጸና ሰማያት በቃለ እግዚአብሔር በቀዳሚት ዕለት ይላል። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለውን በእንቲአሃ በእሷና ወበእንተ ኪዳና ስለ ኪዳኗ አለ ሰማይና ሰማያት ምናሉ ጸኑ ይላል። ይሄ ኑፋቄ የት ጋር ነው ያለው? ተሐድሶ ውስጥ እኮ የለም ይሄ ኑፋቄ። ቅድስት ድንግል ማርያም የአምላካችን እናት ብፅዕት እንደሆነች እናምናለን። ድንግል እንደሆነች እናምናለን። በድንግልና እንደወለደችው እናምናለን። የእግዚአብሔር ቃል የሚለን እናምናለን። በእርሷ ኪዳን ግን የጸና ሰማይ የለም። ይሄ ብቻ አይደለም። ወእምእስትንፋሰ አፉ ኩሎ ኃይሎሙ በእንቲአሃ ወበእንተ ኪዳና ለእግዝእትነ ማርያም ጸናት ምድር ዲበ ማይ፣ ምድርም በውሃ ላይ የጸናቸው በማርያም ቃል ኪዳን ነው ይልሃል። ነበረች እንዴ እዛ ጊዜ ድንግል ማርያም ነበረች? ሰማይና ምድር ሲፈጠር ነበረች? በባህር ላይ ምድር ስትመሰረት ነበረች? ይሄ ድርሳነ ኪዳነ ምሕረት ገጽ 59 ላይ ተመልከተው። ይህ አይነት ኑፋቄ ተሐድሶ ውስጥ የለም። ተሐድሶ ያስፈልጋል ብለን ስንል እንዲህ አይነት ኑፋቄ ከቤተ ክርስቲያናችን መወገድ አለበት። አንድ ሰው ዝም ብሎ ተነስቶ ወደ ቤተ ክርስቲያን ያስገባው ኑፋቄ ቤተ ክርስቲያናችን የኔ ነው ብላ መቀበል የለባትም። እዚህ ቁም ላይ ይገኝ፣ ድጓሙ ላይ ይገኝ፣ ሰዓታቱም ላይ ይገኝ፣ ገድል ላይ ይገኝ፣ እንደዚህ አይነት ትምህርት ስታገኝ የኔ አይደለም ማለት አለባት ነው ያለው፣ አለባት ነው ያለው። በነገራችን ላይ ዝክረ ቃል የሚለው ወመሰረቱ ወመሰረቱ ለዓለም አንቲ ይላል። የሚገርም ነገር የካቲት ኪዳነ ምሕረት ላይ ወመሰረቱ ወመሰረቱ ለዓለም አንቲ፣ የዓለም መሰረቱ አንቺ ነሽ ነው የሚለው። ታዲያ እግዚአብሔር የት ነው? ከእግዚአብሔር ጋር እኩል አልሆነችም? ከአምላክ ጋር እኩል አልሆነችም? ማርያም ወልድ ዋህድ ኢየሱስ ክርስቶስን ወለደችው ማለት እኮ ወደ መለኮትነት ተለወጠች ማለት አይደለም።
ልትለወጥ አትችልም። ወደ መለኮትነት ልትቀየር አትችልም። የእሷ ግብር መውለድ ብቻ ነው። መጽነስ ብቻ፣ መውለድ ብቻ፣ ማሳደግ ብቻ። ከእሷ ስለተወለደ እሷ አምላክ ልትሆን አትችልም። ዳህራዊነቷን ፍጡርነቷን ሊያሳጣት አይችልም። ከወልድ ከእርሷ ስለተወለደ የዓለም መሰረት ፈጽሞ ልትሆን አትችልም። ይሄ በጣም ከኑፋቄ ትምህርቶች አንዱ ነው። አምልኮ እንግዲህ ከዚህ ነው የሚጀምረው። አየኸው፣ እግዚአብሔርን ስናመልክ ምን እንላለን? ዘሀሎ ወይሄሉ እንለዋለን አይደል? ኩሉ እሁዝ ውስተ እዴሁ እንለዋለን። አምጻኤ ዓለማት ነው፣ ዓለማትን ያመጣ ነው። ገባሬ ዓለማት ነው፣ አእማሬ ኩሉ ነው ስንል ከፍጥረት ሁሉ በፊት ያለ የነበረ አምላክ ነው። ለሱ ዘመን አይቆጠርለትም፣ ጊዜ አይቆጠርለትም። ስለዚህ ድንግል ማርያምን አንስተህ ከዘመናት በፊት ካደረካት፣ ከዓለም መፈጠር በፊት ካደረካት ህላዌዋን ራሱ እየካድን ነው ማለት ነው። አየው፣ ሰውነቷን ስብዕናዋን የአዳም ዘር መሆኗን እየካድን ነው።
ነገረ ስጋዊ ይበላሻል።
አንደኛ ነገረ ስጋዊም ይበላሻል። ነገረ ስጋዊም ከእሷ የመጣች ከሆነች ክርስቶስ ሰው አልሆነም። እሷም መጭ ናት፣ እሱም መጭ ነው። አየኸው፣ በሙሉ ትምህርተ ክርስትና ምን ይሆናል ማለት ነው? ይበላሻል። እሷ ሰው ስትሆን፣ የአዳም ዘር ስትሆን፣ የዳዊት ዘር ስትሆን ክርስቶስ ሰው ሆነ ስንል ፍጹም ሰው ፍጹም አምላክ ሆነ ምንለው ለዛ ነው። የሚገርም ነገር ይሄ ብቻ አይደለም። ማርያምን እንዴት እንደሚያመልኳት ላሳይህ። ማለት ዋናው እሱ ስለሆነ እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም። ይህ ሰዓታት ላይ የሚባል ነው። ምን እንደሚባል እንገርህ።
ትርጉሙ
ማርያም ሆይ ጸጋሽን አመሰግናለሁ ካለ በኋላ መላእክት በሰማይ ያመሰግኑሻል ይላል። ኦርቶዶክስ እኮ ድፍረቷ የዚህ የኑፋቄ ኦርቶዶክስ ልበል፣ ይቅርታ፣ ትክክለኛ ኦርቶዶክስ የኛ ስለሆነ መናፍቃን ኦርቶዶክሶች እነሱ የሚያደርጉትን ነገር መላእክት የሚያደርጉታል ብለው ያምናሉ። አያደርጉትም፣ አያደርጉትም። በሰማይ ያመለኩት ሐዋርያት እንዳዩት አንድ ወልድ ዋህድ ኢየሱስ ክርስቶስ ነው። ላሳይህ። ሲመለክ ሰማይና ምድር ተሞልቶ ሲመለክ ያዩት ሐዋርያ ዮሐንስ እንደዚህ ነው ያለው። እንደው አንዱን ብቻ እስቲ ላሳይህ፣ እንደው ሌላውን እንተውና ፍጥረት በሙሉ መላእክት በሙሉ አመሰገኑት ሳይሆን ማነው አመሰገኗቸው ሳይሆን አመሰገኑት ነው ያለው። ራእይ ምዕራፍ 5 ይቅርታ፣ እንደዚህ ይላል። ምዕራፍ 5 ቁጥር 9 መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። አየሁም በዙፋኑም ላይ በእንስሶቹም በሊቃናቱም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅም የታረደው በግ one አንድ ነው የሚመለከው። ምክንያቱም ይሄ ክርስቶስ ነው፣ ልጇ ነው ዓለምን ያዳነው። ዓለምን ሊመለክ የሚገባው ማን ነው? እርሱ ነው። መላእክት በሰማይ ያመሰግኑሻል አሉ። ለምን? ሕጸጻቸውን ኑፋቂያቸውን ለመሸፈን ከላይ ይጀምሩላል።
ደቂቀ አዳም ብሏል።
ደቂቀ አዳም እሺ፣ እነሱን ይወክሉ እነሱ ስለሆኑ እኔን አይወክልም። ማርያምን እወዳታለሁ እንጂ ማርያምን አላመልካትም። ማርያምን አከብራታለሁ። በነገራችን ላይ በኦርቶዶክስ አይደለም።
ጥላቻ ያላችሁ ግን ይመስላል እንትኖቻችሁ ሲታዩ ለማርያም
የምንጠላውን ማርያም ልንገርህ፣ እኔ
የመጽሐፏን ማርያም አይደለም፣ አይዞህ፣
የክርስቶስን እናት ሳይሆን የመርካቶውን ስዕል ማርያም ነው እኛ የምንጠላው። እውነቱን ልንገርህ፣ ይኸውልህ ይለይልን አይደለም ለይልና።
አይ እውነት።
አዎ ይኸውልህ የእነሱ ማርያም የትኛው ነው? የመጽሐፍ ቅዱስ ማርያም የትኛው ነው?
አዎ እውነታው እሱ ነው።
ተሐድሶ እያለ ያለው የስዕሉ ማርያም ትክክል አይደለም። ስዕሉ ማርያም በነገራችን የትኛውም ስዕል ነው። እኛ ስዕል የሆነ ስላሴ የምትለውም ሆነ መድኃኔዓለምን በለው ገብርኤልን በለው አቦም በለው ስዕል የሚባል ለክርስቲያን ለተሐድሶ ዋጋ የለውም።
ስለዚህ የጌታችን የኢየሱስ ክርስቶስ እናት የምትመለክ አይደለችም፣ የምታመልክ እንጂ። ይህንን አረፍተ ነገር ይህንን ቃል ይያዝልኝ። ማርያም ኢየሱስን ወለደች ማለት ወደ መመለክ ተለወጠች ማለት አይደለም። መመለክ የባህሪው የሆነ ማን ነው? የእግዚአብሔር ብቻ ነው። መለኮትነት ገንዘቡ የሆነ የልጇ ብቻ ነው። መለኮትነት ገንዘቡ የሆነ የአብ ነው። መለኮትነት ገንዘቡ የሆነ የመንፈስ ቅዱስ ነው። መመለክ መለኮትነትን ገንዘብ ማድረግ ይጠይቃል። እሷ ደግሞ ወለደች እንጂ መለኮት አልሆነችም ነው
ብላለች እንጂ። ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች ብላለች ሉቃስ ላይ። በአምላኬ ብላለች እኮ፣ አምላኬ ነው እያለች ነው። ገብቶሃል ሀሳቤ? የመጽሐፍ ቅዱስ እሷ ቅድስት ድንግል ማርያም እኛ ብጽዕት ቅድስት የምንላት እና በእነዚህ በአዋልድ መጽሐፍት የተጻፈው በምንም አይገናኝ። Point ኣችን እሱ እንደሆነ ለማሰስ።
ያ እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም። ተመልከት፣ ይሄ ከባድ ኑፋቄ ነው፣ ኑፋቄ ነው። አንደኛ መላእክት ያላደረጉትን አደረጉ ማለት ስህተት ነው የሚሆነው።
ትርጉሙ ምንድን ነው?
አሁን ያልኩትን ነው፣ ቅድም የተረጎምኩልህ ነው። ሁለተኛው ልንገርህ፣ ውድስት አንቲ በአፈ ነቢያት፣ አንቺ በነቢያት አንደበት የተመሰገንሽ ነሽ። በነገራችን ላይ ውድስት ብሎ እንኳን ያመሰገናት እኮ የለም እኮ። እንደዛ አይደለም ያሉት ነው። ድንግል ትጸንሳለች ወንድ ልጅ ትወልዳለች ነው ያሉት። እናመልክሻለን እንሰግድልሻለን ያለ ነቢይ አለ? ነቢዩ ኤልያስ ብሏል እንደዛ? ነቢዩ ኤርሚያስ ብሏል? ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ብለው ትንቢት ተናግረዋል። በቤተልሔም እንደሚወለድ፣ ቤተልሔምን ግን አላመለኩ። ከድንግል እንደሚጸንስ ትንቢት ተናግረዋል። ድንግል እንደምትጸንሰው ትንቢት ተናግረዋል። ድንግልን ግን አላመለኳትም። ግን ምን ይላሉ እዚያ? ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት። በሐዋርያት እንደው አንድ ቀን ማርያም ስትመለክ አይተሃል? እነሱ ግን ሐዋርያት ያላደረጉትን የእነሱን ሕጸጽ የእነሱን ኑፋቄ ሐዋርያት ላይ ወስደው ይለጥፉታል። ሰውን የሚሸውዱትም ለዚህ ነው። መቼም ሐዋርያው እከሌ እንደዚህ አድርጓል ስትል ሰው እውነት ይመስለዋል። ለምን? ህዝባችንም መጽሐፍ ቅዱስ ስላላነበበ። ያነበበ ቀን ግን አትጠራጠር፣ በ10 ዓመት ውስጥ ያየውን ለውጥ ይየው። ያነበበ ቀን ካህናቱን የሚበላው ራሱ ህዝቡ ነው። አንድ ጥሩ ነገር ግን አለ። በትክክለኛው መጽሐፍ ቅዱስ ስለምናነብ በትህትና እንቀበላቸዋለን እንጂ፣ በፍቅር እንቀበላቸዋለን እንጂ ስህተቱን በሐዋርያት ስም ወደኛ አስገብተውታል። ይሄ ነው እንግዲህ የቤተ ክርስቲያኗ ትምህርት ነው። ስለዚህ መላእክት ማርያምን አመስግነዋታል፣ አምልከዋታል። ነቢያት አምልከዋታል፣ ሐዋርያት አምልከዋታል የሚል ትምህርት አላቸው። ለዚህ እኮ ነው ሌሊትም ቀንም ንኢ እያሉ ሰዓታት የሚቆሙት። በነገራችን ላይ ማርያም ነይ እንደምትባል ታውቃለህ?
ወዴት?
ወደዚህ ሰዓታት ሲቆም እኮ ነይ ነይ አልጨርሰውም። ምስለ አብርሃም፣ ምስለ ይስሐቅ፣ ምስለ ያዕቆብ ነይ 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 ሰዓታት ሲቆም ማለት ነው። አትመጣ አትመጣ። ይሄ ኑፋቄ ነው እያለ ያለ ነው። ስለዚህ እንደዚህ አይነት ትምህርት ይዞ ተሐድሶ አያስፈልግም ማለት የጨለማው ኑሮ ይሻለኛል ማለት ነው።
ምናልባት ይሄ አሁን ያነሳው፣ አዎ፣ ከአምልኮ ይበቃ። አዎ፣ ምንድነው የተነሱት ሀሳቦች ለህዝቡ ላይገባ ይችላል፣ ግን ሊቃውንት አባቶቻችን ያውቁታል። Point ኡ አሁን እነዚህን መጥቀስ ስንፈልግ የኛ የተሐድሶ ሙግት ከህዝብ ጋር አይደለም። ገብቶሃል ሀሳቤ? ከሊቃውንቱ ጋር ከአባቶች ጋር ነው። እነዚህ ትምህርቶች የይስተካከሉ ጥያቄዎቻችን ናቸው። የቤተክርስቲያን ልጆች እንደመሆናቸው መጠን ሊቃውንቱ ስለሚያውቁት እነዚህ ጽሁፎች ደግሞ ተቀባይነት የሚያገኙ ናቸው የምንነግር ማለት ነው። ስህተት መሆናቸው በአንድ ቢሆን በሌላም በአዋጅ አይታወጅ እንጂ ሊቃውንቱ ዘንድ እውን ነው እና ያ ውስጥም ይስተካከል፣ እነዚህ የኛ አይደሉም፣ በጎን የገቡ ናቸው፣ መውጣት አለባቸው፣ መስተካከል አለባቸው የሚሉ እንቅስቃሴዎች አሉ። የሆነ ጊዜ እውን እንደሚሆን ስለምናውቅ ማለት ነው። እና አንዳንዱ ግዕዙ ምኑ ስንጠቅስ ካህናቱ፣ መሪጌቶቹ፣ የቤተክርስቲያን ሊቃውንቱ ሀሳቡ እዛው መጽሐፉ እዛው ስላለ ይገባቸዋል። ያነሳነው ግን እንደ ቋሚ ነጥብ አምልኮ ለማንም የማይሰጥ ነው።
በቃ መጽሐፍ ቅዱስ ስለዘጋው ማለት ነው። አምልኮ ለሌላ ከሰጠህ ባዕድ አምልኮ ይሆናል፣ ጣዖት አምልኮ ይሆናል። እና ፍጡራን እንድናመልክ ታምኖ ቅዱሳንን እንድናደርግ አይ መጽሐፍ ቅዱስ ስለማይፈቅድ ነው። ቃሉ አላለም፣ ሕጉ አላለም። ስንነሳ በነቢያትና በሐዋርያት ብለን ነው የተነሳው። የነቢያት ትምህርት ውስጥ አላገኘ ነው። የሐዋርያት ትምህርት ውስጥ አላገኘ ነው። ብናገኘው አለመቀበል አንችልም ማለት ነው። ቃሉን ለቃሉ ታማኝ ነን፣ ለቃሉ ስልጣን ታማኝ ስለሆንን ብናገኘው እኮ እነዚህን አለመቀበል የኛ ስህተት ነው የሚሆነው። ግን ቃሉ ውስጥ ስላላገኘ ነው ለእግዚአብሔር ቃል ስልጣን መስጠት ማለት በቃሉ ስልጣን አምልኮህን መቃኘት፣ በቃሉ ስልጣን ትምህርትህን፣ በቃሉ ስልጣን መንፈሳዊ ሕይወትህን ስትቃኘው ነው። እና የቤተክርስቲያንን ሁለንተና የሚቃኘው ቃሉ ነው ካልን በዛ አይን ስናይ የተበላሹ ብዙ ነገሮች አሉ። ለዚህ ደግሞ መፍትሄውና መድኃኒቱ ተሐድሶ ነው። ተሐድሶ ምን ያደርጋታል? ወደ ጥንቱ ትምህርት ይመልሳታል። ወደ የትኛው? ወደ ጥንቱ፣ ወደ ነቢያት፣ ወደ ሐዋርያት፣ ወደ መጽሐፍ ቅዱስ እውነት፣ ወደ መጀመሪያዊቷ ቤተክርስቲያን። ስለዚህ መጽሐፍ ቅዱስ ስናነብ የመጀመሪያዊቷ ቤተክርስቲያን ትምህርቷ ግልጽ ነው፣ ሕይወቷ ግልጽ ነው፣ አምልኮዋ ግልጽ ነው፣ ልምምዷ ግልጽ ነው። ያንን እያየ በዛ አይን ስትለካ የተጣመመውን በሙሉ በመጽሐፉ ትንቢ በቃሉ ትንቢ ተስተካከል የሚል አዋጅ ነው ተሐድሶ ማለት። እና ተሐድሶ ነን ስንልም ቤተክርስቲያንን ስለምንወድ እንድትፈርስ የምንፈቅድ ነን ማለት አይደለም። እንድትስተካከልና እነዚህ ችግር ናቸው ያሉት ጉዳዮች ወጥተው ለማህበረ ምዕመኗ የህይወት ታድሶ እንድታመጣ ስለምንፈልግ ነው። እሱ ላይ በኋላ እመጣበታለሁ።
መልካም። ምናልባት እንግዲህ ሁለት ነገር ላንሳ ከዚህ ጋር አሁን ካነሳነው ጋር በተያያዘ። የመጀመሪያው
እንደ ወደ እሱ ሳትገባ ስዕል ስዕል ብለን አንስተን ነበር።
ወደ ስዕል እንመለሳለን በኋላ ምናልባት በሌላ point እናነሳዋለን። ምናልባት ግን እንግዲህ ማደስ የሚባለው መሰረታዊ ሀሳብ አብሮ መኖር የሚጠይቅ ጉዳይ ነው። ማለት ከቤቱ እየወጣ ሰው ቤቴን አድሳለሁ እንዴት ይላል? ማለት ቤታችን ነው ብላችሁ የምታስቡ ከሆነ፣ የኛ ነው ብላችሁ የምታስቡ ከሆነ እዛው ሆናችሁ ቅድም ለምሳሌ አብዛኛው ያነሳችኋቸው ነገሮች ከምሁራኑ ጋራ ከቤተ ክርስቲያን ትልልቅ አባቶች ጋር የተያያዘ ጉዳይ ከሆነ፣ ምክንያቱም እነሱ ናቸውና የትምህርቱን ጉዳይም ቅርጽንም የሚያስይዙት ያው ወደ ታችም እንዲወርድ የሚያደርጉት፣ እና በእሱ አይነት መንገድ ጉዳዮችን ለማስተካከል ከመጣር ይልቅ እንደው ወጥቶ ከውጭ ሆኖ ይሄ ነው ማለት ምን ያህል የቤተኛ አይነት ሰው ወይም ደግሞ ቤቱ የሆነ ሰው እንደዚህ ያደርጋል እሱ ወይ ለምንድን ነው የወጣችሁት?
ሁለት ምክንያት ላስቀምጥ ቅድሚያ። አዎ፣ ለምንድን ነው የወጣችሁት አልከን እንጂ አልወጣንም። ነጥቡ እሱ ስለሆነ ማለት ነው። ማለት ከኦርቶዶክሳዊ ትምህርት ስላልወጣን ኦርቶዶክሳዊነት ለኛ እምነት ነው፣ ትምህርት ነው። ገብቷል። አሁን ምንድነው የመውጣት አለመውጣትን ከተቋም መገለልን ከሆነ የምታነሳው እሱ ሌላ ጽንፍ ነው። ማለት በተቋም ውስጥ ከነበረን ስራ፣ ከነበረን ስብከተ ወንጌል ኃላፊነት፣ ከነበረን ደሞዝ ከምናምን መገለል ሌላ ጉዳይ ነው።
እኮ ለምን ሆነ እሱ?
እኮ እናንሳው ብለን ነው። ከዛ ውጪ ግን ኦርቶዶክሳዊ እውነትና እምነት ትምህርት የህይወት ጉዳይ ስለሆነ ከዚህ ውጪ ባለው ጉዳይ ለእኛ እንደወጣን አናስብም። የሚያስበው እንዳለ ሆኖ ሌሎችም ደግሞ አባቶቻችን እንደወጣን አያስቡም። ትምህርትና ሙግታችን ግልጽ ስለሆነ ስለሚገባቸው ማለት ነው። ይሄን ካልኩ በኋላ አሁን እሱ ስለምን ሆነ ላልከው ህንፃንና ህዝብን መለየት ቅድሚያ ያለብን። ቤተክርስቲያን ስንል ኤክሌሲያ ናት፣ የአማኞች ጉባኤ ማለት ነው። ቤተክርስቲያን ማህበረ ምዕመናን ወይም ደግሞ በክርስቶስ ቤዛነት ያመኑ ሰዎች ማለት እንጂ ህንፃው ማለት አይደለም። ህንፃውማ ምንም ሰላም ነው፣ እየታደሰ እኮ ነው። አሁንም ቢሆን የህንፃ አሰሪ ኮሚቴ ይቋቋማል። ትንንሽ ቤተ መቅደሶች በትልልቅ በጀት እስካለ ገንዘብ እስካለ ይታነጻል። መታደስ ያለበት ይታደሳል። የህንፃ አሰሪ ኮሚቴ አዳዲስ አጥቢያ ቤተክርስቲያን ይተክላል። ችግር የለውም። ህንፃው አይደለም። የኛ የተሃድሶ ሙግትና ጥያቄ የህዝቡ መንፈሳዊ ህይወት ላይ የህይወት ተሃድሶ ነው ማለት ነው። ስለዚህ ሰው ወደ እግዚአብሔር መመለስ አለበት ነው። ይሄ ማህበረሰባችን ደግሞ የትም ውስጥ ብንሆን ከሱ ጋር ነው ያለን፣ የትም የምናገኘው ነው፣ አብረን ነው ያለነው ነው፣ አብረን ነው የምናመልከው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ከኛ ጋር ይገናኛሉ፣ መሪጌቶች ከኛ ጋር አሉ፣ ያመልካሉ፣ ይማራሉ፣ ወዘተ ማለት ነው። እንትኑን ሳናርቀው ማለት ነው። ስለዚህ አሁን እንደዛ ከሆነ ተሐድሶ ምንድን ነው የሚለውን በደንብ ካልተገነዘብ ነው በራሱ ግልጽ ስላይደለም ማለት።
ቆይ፣ ምናልባት ወደ ሌላ ሀሳብ ከመሄዳችን በፊት ሁለት ቦታ ከፍላችሁልኝ ማለት የማደስ የሚለውን ሀሳብ አንደኛ ከህይወት ጋር ይያያዛል፣ ሌላኛው ደግሞ ከተቋም ጋር ይያያዛል አለ። ስለዚህ ከተቋሙ ጋር ተባብራችሁ እና ተማምናችሁ በትምህርት ጉዳይ ላይ ወደ ህይወት ደግሞ በሚሆነውና ማህበረ ምዕመኑ ባላችሁት መንገድ እሱ ጋር ለማደስ እሱን መንገድ ለምን አልሄዳችሁ?
እሱ ልጨምርልህ ትንሽ በደንብ እንድታብራሩ አንተም። የመጀመሪያው ኦርቶዶክስነት ሃይማኖት ነው አይደል? እኛ ሃይማኖታችንን አልቀየርንም። ትክክለኛ ኦርቶዶክሳዊ ትምህርትን ይዘናል ነው። ወጥታችኋል የሚባለው የወጣነው ከኑፋቄ ትምህርት እንጂ ከኦርቶዶክስነት ትምህርት አይደለም እያልን ነው። ልድገመው ይሄንን። የወጣነው ከኑፋቄ ትምህርት፣ ከኑፋቄ ስርዓት፣ ከኑፋቄ ባህል እንጂ የወጣነው ከትክክለኛው ኦርቶዶክሳዊ አስተምህሮማ አልወጣንም።
ኑፋቄ ነው ብላችሁ የምትሉትን ነገር ለምንድን ነው ለመነጋገር ያልደፈራችሁ?
እኛ ከመናገር ተቆጥበንም አናቅም። ለምሳሌ መምህር ብርሃኑ ከ7 ከ8 በላይ መጽሐፍ ጽፏል። እኔ ሙሴ መንበሩም ከ7 ከ8 በላይ መጽሐፍ ጽፌያለሁ። እየነገርናቸው ነው። ነገር ግን እኔ ውጭ የሚባል ነገር ምንድን ነው?
ውጭ ሆኖ መናገር ነው ትክክል።
ውጭ
መዋቅራዊ አሁን ሁለት እናድርገው ብለናል አይደል? አንደኛው ነገር ከህይወት ጋር የተያያዘው ነው። ኦርቶዶክሳዊነት ምናምናቸው pillar ኦች አሉ አይደል? እሱ አንድ ነገር ነው። ይሄኛውን ነገር መሰረት አድርገን ተቋም ደግሞ አለች አይደል? ማንክደው አይደል? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትባል ተቋም አለች። ስለዚህ ቤታችሁ የነበረው ተቋም ውስጥ አልነበረም ወይ ነው እናንተ?
በጣም ቆንጆ ነው።
ከሱ በፊት እንደው ይህንን መጽሐፍ ትዝ ስላለኝ ነው። ተቋሙንማ እንዲሆን የምንፈልገውን ነጥብ በጽሁፍ አስቀምጠናል። ይኸውን ተሐድሶ ዘኦርቶዶክስ የእምነት መግለጫ ይላል። አማርኛ አለው፣ እንግሊዝኛ አለው፣ ኦሮምኛ አለው፣ ትግርኛ አለው። አሳትመን ቤታችን ስለሆነ ቀጥታ የሰጠነው ለሲኖዶሱ ነው።
ሲኖዶሱ ምን መለሰ?
እሱን ነው ሲኖዶሱ አይቶት ለዚህ ጉዳይ ምላሽ እንዲሰጥ ለሊቃውንት ጉባኤ ነው የሰጠው። ሊቃውንት ጉባኤ ለዚህ ምላሽ የሚሆን ቆንጆ ስድብ ከውሾች ተጠበቁ ነው የሚለው መጽሐፉ። ለዚህ መጽሐፍ ከሊቃውንት ጉባኤ ምላሽ ተሰጥቷል። ከማህበራት ምላሽ ተሰጥቷል። ከግለሰቦች ምላሽ ተሰጥቷል። ለዚች 32 ገጽ ከ5 በላይ መጽሐፎች ተጽፈዋል። አሁን ነጥቡ የተጻፉን ሳይሆን እኛ ለአባቶቻችን እንዲህ ነው የምናምነው፣ ኦርቶዶክሳዊነት ልኩ ይሄ ነው፣ የጥንቱ ትምህርት ይሄ ነው። በዚህ ጉዳይ ቤተክርስቲያን እንዲህ እንድትሆንልን ስለምንፈልግ እንነጋገር የሚል ጥያቄያችንን አቅርበናል። ሚዲያ ዛሬ አንተ ጋር መጣን እንጂ ሚዲያችን ላይ እኮ ዩቲዩባችንን ምናምን ከፍታ ያለው እኮ በግልጽ ዩቲዩባችን ላይ አባቶች እንዲጠሩ እንፈልጋለን፣ እንድንወያይ እንፈልጋለን። ትምህርታችን ይሄ ነው። ይሄ ደግሞ ትምህርት የጥንቷ ኦርቶዶክስ ቤተክርስቲያን ትምህርት ነው። በመሀል የገቡት ኑፋቄዎች ይውጡ፣ ይስተካከሉ የሚል ሙግቶችን የያዘ ነው እና ለዚህ ያው ሌሎቹ የሰጡትን ትተን የኛ ሙግት ከግለሰብ ጸሐፊያን ከማህበራት ጋር ሳይሆን ከቤተ ክርስቲያናችን ጋር ስለሆነ ሲኖዶሱ በቅንነት እንዲታይ ሊቃውንት ጉባኤ ደግሞ አይቶ ምላሽ እንዲሰጥበት በሰጠው ልክ እነሱ የሰጡት ስድቦች ናቸው። ለዛ ስድብ መጽሐፍም ቢሆን በጨዋነት ሙግት ዘምስለ ሊቃውንት ጉባኤ የሚል መጽሐፍ ጽፈናል። አባቶች እዚህ አካባቢ በስድብ ያነሳችሁት ሀሳብ እሱ አይደለም፣ እኛ የምንለው እንደዚህ ነው፣ የመጽሐፉ ሀሳብ እንዲህ ነው ብለን በኋላ ግን ይሄ የእምነት ፌዝ መግለጫችን የበለጠ በትምህርት ቢተነተን እኛን understand ለማድረግ ቤተክርስቲያን ይቻላታል በሚል ቀጥታ ኦርቶዶክሳዊ የክርስትና እምነትና መስፈርት ብሏል። ምንም በቃ ያው እንደምታየው ስሙ ኦርቶዶክሳዊ፣ ይሄንን 32 ገጽ ወደ ትምህርት ለወጥ ነው ማለት ትምህርታችን ይሄ ነው። አሁንም ቢሆን አባቶች ጋር ልከናል። እነዚህ መጽሐፍት አይተው ከተሳሳትን ተሳስታችኋል በመጽሐፍ ነው። አሁን እኛ ሙግት ተሳስታችኋል ከሆነ በቃሉ፣ ተሳስታችኋል ከሆነ ዳኛ በሆነ መጽሐፍ ቅዱስ ልክ አይደላችሁም ስንባል እንስተካከላለን። ከመጽሐፉ ውጪ ግን ተሳስታችኋል በአዋልድ መጽሐፍ አንቀበልም። ተሳስታችኋል በሌሎች ጉዳዮች አንቀበልም። በቃሉ የተሳሳትነውን ለመታረም ዝግጁ ነን። አለበለዚያ ደግሞ ቤተክርስቲያን እነዚህን ትምህርቶች በቅንነት አይታ ህዝባችንን ወደ እውነተኛው ወደ ትክክለኛው ወደ እግዚአብሔር ጎዳና የሚያመጡ ስለሆኑ እውነተኛ ተሐድሶ እንድታመጣ የእነዚህን ትምህርት አስተሳሰቦች በመቀበል በየኮሌጆቻችን ለምዕመናን ደግሞ በየአውደ ምሕረቱ እነዚህ ትምህርቶች መሰጠት እንዳለባቸው መስተካከል እንዳለባቸው እናምናለን። እኛ በታማኝነት እነዚህን ትምህርቶች ነው በየቦታው ላሉ ካህናት ስልጠና እንሰጣለን። ለካህናት፣ ለመሪጌቶች፣ ሌሎችም አባቶች እንዲህ እንዲህ ማንል ያው በስም ማናነሳው ቤተክርስቲያኑ ስላሉ ሌላ ቦታ ስለሌለን ሌላ ወገን የለንም። ስለዚህ እዚሁ ስለሆነ ህዝባችን በተለያየ መንገድ ስልጠና ስንሰጥ ይህንኑ ትምህርታችንን ነው የምናስቀምጠው ማለት ነው። ግን ይሄ ፍጹም ነው እያልኩ አይደለም። ከተሳሳተ ልናስተካክለው የምንችለው ነው እና ሙግቶቻችን በዚህ ልክ ገዝፈው በሰነድ በሲኖዶስ ደረጃ በሊቃውንት ጉባኤ ደረጃ የሚታወቅ ሙግት ነው፣ የተሐድሶ ሙግት ማለት ነው። እንዲሁ ዜሮ ብትን የሆነ ዓላማ የሌለው አይደለም እና ቤተክርስቲያናችን የምንወድና የቤተክርስቲያናችንን መስተካከል የምንፈልግ እንደሆነ ቅድም ስታነሳው የሰነድ ጉዳይ መነሳት ስላለበት ነው።
እዚህ ላይ ልጨምርልና
ነገሮች ያስፈልጋሉ ብዬ ነው ማምነው።
ልክ ነው።
ለምሳሌ ቤቴ ነው ብሎ የሚያስብ ሰው የቤቱ መበላሸት ብሎ በራሱ የሚያየውን ነገር በዚህ በዚህ መንገድ ብሎ ሀሳቡን ያቀርባል።
ሲያሳስበው
ከዛም በኋላ እንግዲህ ከዛ የሚመጣው ምላሽ የሚሆነው እንግዲህ በሌላ ጊዜ በዛ side ያለውን ምላሽ ለማምጣት እንሞክራለን።
ምንም ቢሆን
እንደነዚህ አይነት ነገሮች መነጋገር ላይ የተመሰረቱ ቢሆኑ በጣም ጥሩ ነው ብዬ ነው ማስበው።
ትክክል።
እና ምናልባት በ point ደረጃ በዋናነት ግን እንደው ተሐድሶ ያስፈልጋል የሚለውን ነገር ያነሳችሁት ቅድም ከአምልኮ አንጻር ከመጽሐፍ ቅዱስ የበላይነት አንጻር ያነሳችሁት ሀሳብ አለ። ሌላ major ነው መነሳት አለበት የምትሉት point ኦች ካሉ እነሱ እናንሳ።
እሺ።
በተሐድሶ ደረጃ
እንደው ይሄ መጽሐፍ ትንሽ መጠቆም ፈልጋለሁ። ይሄ መጽሐፍ የግለሰብ መጽሐፍ አይደለም። ኦርቶዶክሳውያንም ተሐድሶአውያንም ከሁሉ በላይ ኦርቶዶክሳውያን እንዲያውቁት የተሐድሶ ተቋማት ሚኒስትሪዎች ተቋማት በአንድ ላይ የዋጡት ነው። ይሄ ሊቃውንት ጉባኤ ያውቀዋል፣ ሲኖዶሱ ያውቀዋል። ይሄ የኔ የግል መጽሐፍ አይደለም፣ የሱ የግል መጽሐፍ አይደለም፣ የተቋም መጽሐፍ ነው። ጥያቄው ተቋማዊ ነው፣ ህዝባዊ ነው ማለት ነው። በሌላ መልኩ ህዝባዊ ነው። ተሐድሶን ትንሽ ቡድን አድርገው የሚያዩ ሰዎች አሉ። ሁለት ሶስት ምናምን አድርገው የሚያዩ አይደለም ሰዎች አሉ። ተሐድሶ ትንሽ ቡድን አይደለም። በጣም ብዙ ሺህ ብዙ ሺህ ሳይሆን አሁን በሚሊዮን የሚቆጠር ነው። ነገሮችን መጠበቅ ስላለብን እግዚአብሔርን ማክበር ስላለብን እንጂ ሌሎች እንደሚያደርጉት እናድርግ ብለን ብንል አስፈላጊ ስላልሆነ ነው። የኛ ዓላማ ቤተ ክርስቲያኒቱን ስለምንወድ ጥያቄዎችን በቡድን እንደዚህ አቅርበናል። ይህንን ሊቃውንቱ ጉባኤ ያውቀዋል ማለት አንድ ነገር መናገር ፈልጌ ነው። በአንተ ፊት ለምንድን ነው አባቶች ኑና እንነጋገር የማይሉት? ለምንድን ነው የማይሉት? ኑ ቅረቡ የማይሉት ለምንድን ነው? በተናጥል ለምን ያባርራሉ? አቶ እከሌን ወይም መርጌታ እከሌን ወይም ቄስ እከሌን ተሐድሶ እንደሆነ ካወቁት ለምንድን ነው ማነጋገርን የጠሉት? እንዴ እያንዳንዳችን እኮ አሁን በብዙ ሺህ ህዝብ እየመራን ያለ ነው። እኔ አንድ ብቻ አይደለሁም፣ እሱ አንድ ብቻ አይደለም። እኛን የሚከተል ብዙ ትውልድ አለ። እንደውም ቤተ ክርስቲያኒቱ እንዳትፈርስ የምንጠብቅ፣ አንድነቷ እንዲጠበቅ የምንፈልግ፣ እዛው እንድትታደስ የምንፈልግ ሰዎች በመሆናችን ነው እንጂ እንደ ሌሎች እኮ ወጡ ስላልከን ነው። እኛ አልወጣንም፣ ህዝባችን አልወጣም። ተሐድሶ በሚሊየን የሚቆጠር ሆኖ እዛው ነው ያለው። አይተኸዋል። ሚዲያው እንደ ድሮ ነው እንዲህ አሁን በቅርብ ጊዜ ፌስቡክ ላይና ቲክቶክ ላይ እንኳን የምታየው ገድላትና ድርሳናት የሃይማኖት መከራከሪያ አይሆንም የሚል ትውልድ ተነስቷል። አልተነሳም? ተነስቷል እኮ። ገድላትና ድርሳናት የሃይማኖት መከራከሪያ አይሆኑም ተባለ። እኛ ድሮ እኮ ይህንን ያልነው ከ10 ዓመት በፊት ይህንን ያልነው፣ ከ20 ዓመት በፊት ይህንን ያልነው፣ ከ80 ዓመት በፊት ይህንን ያልነው፣ አባቶች ያሉት ይህንን ነው። እኔ እንኳን ከተነሳው ጊዜ ጀምሮ ይህንን ነበር ያልኩት ማለት ነው። ስለዚህ ህዝብ አለን ነው። ይሄ የእምነት መግለጫ የግለሰብ አይደለም። ትክክለኛ ኦርቶዶክሳዊ ትምህርትን የሚያሳይ ነው ይሄ። ስለዚህ አቋማችን እንዲታወቅ ነው። ትንሽ ስለመውጣት ሲነገር በጣም ሁሉም ማወቅ ያለበት እኛ ኦርቶዶክሶች ነን። በዚህ ክርክር አናውቅም። መውጣት ማለት ቤተ ክርስቲያኒቱ ቤተ ክርስቲያን አይደለችም ካለ አንድ ሰው ምን ውሏል? ወጥቷል። ቤተ ክርስቲያኒቱ መታደስ አያስፈልጋትም ካለ እሱ ወጥቷል። እኛ እናንተ ምንድነው የምትሉ ካልክ ቁጥር አንድ እኛ ኦርቶዶክሶች ነን። ቤተ ክርስቲያኒቱ ቤተ ክርስቲያናችን ናት። ደሞዝ ግን አንበላ። በቃ ልዩነቱ ይሄ ብቻ ነው። ደሞዝ የማንበላ ኦርቶዶክሶች፣ የሞተ ሰው ማንፈታ ኦርቶዶክሶች፣ መቃብር ማንስም ኦርቶዶክሶች፣ በመጽሐፍ ቅዱስ ብቻ የምናምን ኦርቶዶክሶች ነን ነው እያልን ያለ ነው። ለምሳሌ አምስቱ እህት አብያተ ክርስቲያናት መጽሐፈ ሰዓታት አላቸው እንዴ? ግን ኦርቶዶክሶች ናቸው። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ መጽሐፈ ሰዓታት የአባ ዘጊዮርጊስ ዘጋስጫ ድርሰት የላትም። ቅድም ያልኩ ሴቢ ጸጋኪ ምናምን የሚለው የላትም። ያሬዳዊ ዜማ የላትም። ቅኔ የላትም። አርመን፣ ሶሪያ፣ ህንድ፣ ሌሎቹ እህት አብያተ ክርስቲያናት የሚባሉት እኮ እንደኛ ሀገር እኮ ግን ኦርቶዶክሶች ናቸው። ምን ለማለት ፈልጌ ነው? እኛ መሐራ ማንበላ ኦርቶዶክሶች ነን። ልዩነቱ ይሄ ነው። በቃ የወጣ ነው ከየት ነው? ከስህተት ትምህርት ነው። ከኦርቶዶክስነት ሳይሆን ስህተት ከሆነው ትምህርት ነው ነፃ የወጣ ነው። ስለዚህ እውጭ ያለን ሳይሆን እኛ የምንቆጥረው የቤተ ክርስቲያኒቱ አካል እንደሆን ነው የምንቆጥረው። ግን እንዳልኩት ደሞዝ አይቆረጥልንም፣ ግንብ አንስምም። ገድላትና ድርሳናት መጻሕፍቶች ስህተት እንደሆኑ እናምናለን። ይሄ ነው ትምህርታችን።
በነገራችን ላይ ያው እንደው ሚዲያ ስላገኘን ብዙ ሰነዶች ይሰራሉ በዚህ የታድሶ እንቅስቃሴ እና የታድሶ እንቅስቃሴ ምንም ያለ የነበረ የሚኖር ነው። ስህተት እስካለ ታድሶ አለ። እግዚአብሔር ያው የሟቹ ሞት የማይወድ አምላክ ስለሆነ የሕዝቡን መዳን እስከፈለገ ድረስ በዘመነ ብሉይም በአዲስም ቢሆን ለስህተት ትምህርት ትክክል አይደለም የሚሉ ሰዎችን ያስነሳል። ያ ነው የሆነው የሚል ነው። እኛ በአጋጣሚ ምናልባት የዚህ ዘመን ትውልድ ሆነን ነው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታድሶ ከጥንት ጀምሮ ያለ ነው። ቅድም አንስቼልሃለሁ እና አባ እስጢፋኖስ እንቅስቃሴ በዚሁ በኢትዮጵያ ቤተክርስቲያን ውስጥ በእነ አፄ ዘርዓ ያዕቆብ ዘመነ መንግስት ለማርያምና ለስዕል አንሰግድም ያሉ መነኮሳት ብዙ ዋጋ የከፈሉ፣ አፍንጫቸው ተፎንኖ ምላሳቸው ተቆርጦ እስከ አንገታቸው በአሸዋ ውስጥ ተቀብረው በፈረስ ተጋልቦባቸው የሞቱ ቅዱሳንን ያው በቤቷ ያስተናገደች ቤተክርስቲያን ናት። ምንም አይደለም ጥያቄያቸው ለማርያምና ይላል እንትኑ ታምረ ማርያምን ብታነበው በዛን ወቅት እንዲህ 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 የሚሉ መናፍቃን ተነሱ ይላል። መናፍቃን ይላቸዋል። እና ጥያቄያቸው እነሱ ምንድን ነው? አምልኮ ከእግዚአብሔር ውጭ ለማንም አንሰጥም። እንደው ቅድም ያነሳውን በእነሱ አውድ ልመልሰው ማለት ነው። እና ንጉሱ ሲያልፍ ሰው ለጥ እያለ ይሰግዳል።
በመንገድ ዳር ሲያልፍ።
በመንገድ ንጉሱ ሲያልፍ ዘርዓ ያዕቆብ።
ንጉሠ ዘርዓ ያዕቆብ።
አዎ፣ እነሱ ቀጥ ይላል። ምን እንደ ጅብራ ይገትራቸዋል። ያው ህዝቡ ይሰግዳል አይደል? አሰግዱም ሲል ንጉስ ሰላም ላንተ ይሁን፣ ሰላምታና ቡራኬ እንሰጥሃለን፣ ስግደትስ ለአንዱ ነው ይላል። ከሱ ውጭ አንሰግድም። አይ በመጽሐፍ ቅዱስ እኮ እከሌ ለእከሌ ሰግዷል። አይ ተጽፎ አላገኘ ነው። እንደገና ተጽፎስ ብናገኘው እነሱ ተሳሳቱ ብለን እኛ አንሳሳትም። እኛ ስግደት መገዛት ስለሆነ የምንገዛው ገዢ መሆን ለሚችል አንዱ ነው ያሉ ቅዱሳን። ከዛም ዘመን በኋላ ቢሆን በሊቃውንቱ ታድሶ ከነ አለቃ ታዬ ጀምሮ ብዙ ቅዱሳን አባቶች የቤተ ክርስቲያንን መሻሻል በማሰብ በተለይ ይሄ የውጩን ዓለም ትምህርት ጎብኝተው ሲመጡ የኢትዮጵያ ቤተክርስቲያን ውስጥ ያሉትን ችግሮች ለማስተካከል ዋጋ የከፈሉ፣ አንዳንድ አባቶች ከተቀበሩ በኋላ መቃብራቸው ተነስቶላ አውጥተው የተጣሉ፣ የተገፉ፣ ብዙ ዋጋ የከፈሉ አባቶች ያለፉበት ነው የታድሶ እንቅስቃሴ አገልግሎት። የእኛን እንኳን 80ዎቹ፣ እኔ በ80 ነው ወደ ታድሶ አገልግሎት የመጣሁት፣ almost 30 ዓመት ሆነኝ። እና በዚህ በታድሶ አገልግሎት በእኛ እንኳን እንቅስቃሴ ብትሄድ ብዙ ሰዎች ዋጋ የከፈሉበት መንገድ ነው። ለዛ ነው ቅድም ምዩጣን ተመላሾች ላይ እዚህ የሚበላ ምግብ የለም መስቀል ነው ያለው ያልኩ ማለት ነው። አሁን ደግሞ የዚህኛው ዘመን ትውልድ አለ። በመሀል የመዘምራን ትዝ ይልሃል፣ የሰባኪያን ወንጌል የተነሱ ተሐድሶ እንቅስቃሴዎች ነበሩ። አሁን ደግሞ በጣም ካህናት ያው እንደነ መሪጌታ ሙሴ ምንም social media ውን ብትገባ ጠምጥሞ እውነቱ ይሄ ነው የሚለው ካህን በዝቷል። አሁን ማለት ነው ወደ እውነት እየመጣ አምስተኛው ትውልድ እንዲያውም ትልቁ ተሐድሶ የሚነሳው ከላይ ከካህናት ነው። እሱ ደግሞ ተስፋ ያለው፣ ቤተክርስቲያንን የሚያውቅ፣ ትምህርቷን የሚያውቅ፣ እሱ የሚጠቅስልን ግዕዝ ሲጠቅስ ዝም የምለው የግዕዙ ባለሙያ እሱ ስለሆነ ነው ማለት ነው።
እነዚህን ሁሉ የሚያውቁ ትክክል አይደለንም፣ ተሳስተናል፣ ወደ ትክክለኛው እውነት መመለስ አለብን የሚለው እየመጣ ነው ያለ። ያ ሲሆን እኛ እንዲያውም የሚያሳስበን ምንድን ነው? በትክክለኛው መንገድ አቅጣጫ ትላንት በተኬደበት ተሐድሶ ኪሳራ ሳይመጣ ቤተ ክርስቲያን ሳትፈርስ እውነተኛውን ተሐድሶ አግኝታ ማህበረ ምዕመናኑም አዳኝ ጌታ ከሆነው ጋር በትክክል የሚያገናኘውን አምልኮ አግኝቶ አይደለም ለኢትዮጵያ ለዓለም ተስፋ እንድትሆን ነው ምንመኘው። ጸሎት፣ ምልጃችን፣ ለቅሷችን እሱ ነው፣ ሌላ ስል አይደለም ማለት ነው። እና ለዛ የሚጠቅሙ ልዩ ልዩ ጽሁፎች እኔ ጽፋለሁ፣ እሱ ይጽፋል። በዚህ በተሐድሶ እንቅስቃሴ ከ300 በላይ መጽሐፍቶች ተጽፈዋል። እንዲያውም አንድ ቀን ኤግዚቢሽን እናወጣቸዋለን ማለት በቃ ዋጋ ከፍለው እንዲህ መሆን አለበት ያሉ ማለት ነው። እነዚህ ሁሉ ሰነዶች ለምንድን ነው የሚጻፉ ስንል ለሕዝባችን ስለምናስብ ነው። መቼም ያው ከሄድክ በኋላ የለም እውነታው እሱ ስለሆነ አንድ ቀን በንጉሱ ፊት እንቆማለን። ስለዚህ እዛ ንጉሱ ፊት ስትቆም ሌላ እድል ቢኖር እኮ እኛ ደስ ይለናል። ግን ጌታ ኢየሱስ እኔ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም ብሎ ዘጋው። አንዳንዴ እንደው ጳውሎስ እንዳለው ለሕዝባችን ባይዘጋውም ብለን ጸልይ ምን በል ዘግቶ ሌላ የለም አለ። ስለዚህ ቅያስ የበዛባቸው ብዙ የመዳን መንገዶች አሉ። በከሌም ትድናለህ፣ በከሌም ትድናለህ፣ በከሌም ትድናለህ የሚለው ገድላቱ ነው። መጽሐፉ ግን በአንዱ በኢየሱስ ክርስቶስ ብቻ ነው መዳን ያለው ይላል። ስለዚህ በዛ መንገድ ካልሄደ ህዝባችን ይጠፋል። መንገዱ አንድ ነው። እንደውም ወንጌሉ ከአንዱም ደግሞ ምን መንገድ ብሎታል? ጠባብ ብሎታል። እና እንዴት ነው ለህዝብ የማታስበው? ላስተማረችን ቤተክርስቲያን የማታስበው? ይህን እኮ ትምህርት ያገኘነው ሌላ ሰው አምጥቶ ፓስተር አይደለም ያስተማረን። እኔን ወደ እውነት ያመጡኝ እኮ አሁንም አሉ። ስም አንጠራም። በቤተክርስቲያኑ ትልልቅ position ላይ ያሉ ናቸው። በህይወት የሌሉ ጳጳሳት አሉ። ከነሱ ነው እውነቱን የሰማነው። ስለዚህ ይሄ እንቅስቃሴ ቅድም እንዳልኩ ያለ የሚኖር የሚቀጥል ነው እና ለዛ እንዲሆን ደግሞ ቅድም አንዳንድ ጽሁፎች አሳይተናል። አንዱ ችግር ብለን የምናስበው ይሄ አሁን በመንፈስ ቅዱስ እናምናለን ይላል። ልክ እንደዚሁ ይሄም የተቋም ነው፣ የእኛን የግል አላስተዋወቅንም። ይሄንን ስናወጣ ያወጣንበት ትልቁ ምክንያት ተሐድሶ ያለ መንፈስ ቅዱስ አይመጣም። አንዱ መሰረታዊ ችግር በቤተ ክርስቲያን ውስጥ የመንፈስ ቅዱስ አምላክነት ይታመናል። ግን በመንፈስ ቅዱስ የሆኑ በጸጋዎች የሆኑ እንቅስቃሴዎች ጎለው አይተናቸዋል። እነዚህ በመንፈስ ቅዱስ የሆኑ እንቅስቃሴዎች ሲጎሉ ደግሞ ምክንያታዊ በሆነ መንገድ ምዕመናን ከጸጋ ሱታፌ ውጪ የሆኑ ናቸው። ስለዚህ ምንድነው መፍትሄው ስንል የጥንት የቤተ ክርስቲያን ትምህርቶችን ፈተሽማል። አባቶች በገዳም ውስጥ ራሱ ጸጋ እንዴት እንደሚለማመዱ ይህ መጽሐፍ የጥንት ቤተክርስቲያን ቅዱሳን አባቶች በቤተ ክርስቲያን በገዳም ውስጥ ራሱ የመንፈስ ቅዱስ እንቅስቃሴ በቤተ ክርስቲያኒቷ ውስጥ የነበረ መሆኑን ነው የሚገልጸው። መጽሐፍ ቅዱስ እንዲህ ይላል ምናምን አይደለም። እና ልዩ ልዩ ቅዱሳን አባቶችን በስም እየጠቀሰ ሐዋርያን አበው የምንላቸውን ከዛ በኋላ የተነሱ አባቶችን። ስለዚህ ይሄ የቤተ ክርስቲያን ቀደምት እውነት ስለሆነ በመንፈስ ቅዱስ እንቅስቃሴና ጸጋዎች መጠቀም አንዱ የህይወት ተሐድሶ የሚያመጣው ትልቁ አጀንዳ ስለሆነ ቤተክርስቲያን ይህንን መቀበል አለባት። የግድ አንድ ሕፃን ልጅ በ40 ቀን ቅባ ሜሮን ቀብተው መንፈስ ቅዱስ ተቀበለ ብላ ማሰብ የለብንም። እና ከዛ ውጪ እግዚአብሔር የመንፈስ ቅዱስ ሁሌ ሕያው ነው። ለቤተ ክርስቲያን ከክርስቶስ መሄድ በኋላ የተሰጠው መንፈስ ቅዱስ ነው። ጌታ ኢየሱስ እስኪመጣ መንፈሳዊ አገልግሎቶች በሙሉ የሚቀጥሉት በመንፈስ ቅዱስ አማካይነት ነው። ከመንፈስ ቅዱስ ከተፋታች ቤተክርስቲያን ቤተክርስቲያን ልትሆን አትችልም። ስለዚህ የመንፈስ ቅዱስን ይሄ ሀሳቦች ማስተናገድ አለብሽ የሚል ሙግቶች ነው። እነዚህ ምን ሰነድ እንግዲህ የምንሞግተው ለሊቃውንቱ ነው። ብዙ ህዝብ ጋር አታገኘውም እነዚህ ሰነዶች ማለት ነው። እንጽፋለን፣ በታማኝነት እንልካለን፣ እንጠብቃለን። ምላሽ የተሰጡ ምላሾች አሉ። በ positive በ negative ችግር የለውም። አሁንም እየጻፍን ነው። ለምሳሌ ቅድም 80 ምናምን ብለሃል። የ2000 እትሙ ላይ ትልቅ ሰነድ እየሰራን ነው። የ2000 እትሙ ላይ ያሉ ግድፈቶች ትክክል አይደለም፣ እግዚአብሔር ቃል ላይ በደል ሰርተሻል ቤተክርስቲያን መስተካከል አለበት የሚል ትልቅ ሰነድ እየሰራን ነው። ሲያልቅ የት ነው የምንወስደው? ይኸው ሌላ ቤት የለንማ። እና ሌላ አጀንዳ ቢኖረንማ ይሄን ሁሉ ሀብት በገንዘብ እየጻፍክ ወደዛ ያው ታውቃለህ የህትመት ጉዳይና ያሉትን ችግሮች። ይህንን ዋጋ የምንከፍለው ቤተ ክርስቲያናችን ክርስቶስ እንዳየላት ሙሽሪት ሆና ስንዱ ሆና እንድትቀጥል ስለምንፈልግ ነው። እና አልወጣንም የሚለው ሙግታችን በትምህርት፣ በአምልኮ፣ በስርዓት፣ በአገልግሎትም የትም እዚሁ ስለሆንን ነው ለማለት።
መልካም፣ እንግዲህ I wish personally እንደው ምን ታስባለህ ብትሉኝ በመነጋገር በጣም ነው ማምነው። ማለት ያው ብዙ ተመልካቾችም ያውቁታል፣ እምነቶቻችን የተሰኘ አንድ ፕሮግራም አለኝ እና እዛ ላይ ሰዎች ስለተለያዩ እምነቶቻቸው እንዲያወሩ ነው ማስበው ሁል ጊዜ። ማለት መነጋገር መሰልጠን ነው ብዬ በጣም አምናለሁ እና ሰዎች መነጋገር አለባቸው። ማለት ባይስማሙም ማለት necessarily አንደኛው አንደኛው ልክ ነህ ምናምን ብሎ መሄድ አለበት ብዬ አላስብም። በሀሳብ ልዩነታችን ላይ ግን ማንነጋገርበት ሀሳብ እንዲኖር ማሰብ ግን ጤነኛ አይመስለኝም። በየትኛውም ቦታ ይሄ እንደ ሀገርም ጭምር አድርገን ልናስበው እንችላለን። በጣም ብዙ ነገሮቻችን ላይ በልዩነታችንም ላይ ሆነን እንነጋገር ማለት መፍትሄ የምንፈልግ ከሆነ ማለት ነው። መፍትሄ ያስፈልጋል ብለን የምናስብ ከሆነ የኔ ሀሳብ ነው ብቻ ከሚለው ወጥተን እንግዲህ በእኔ side የሚቀርበው ነገር ይሄ ነው፣ እናንተ ምንድነው የምታቀርቡት ብለን እንነጋገር ሀሳቡ ላይ። ማለት እኛ ሰላም ሆነን ሀሳቦቻችን ተፋጭተውም ተጋጭተውም ብርሃን ከሰጡንስ ብለን ለምን አናስብም ብዬ ነው ማስበው። እና I wish በዚህኛው አሁን ባነሳነው በኦርቶዶክስ እምነት ውስጥ ብቻም ሳይሆን በተለያዩ እምነቶች ውስጥም የመነጋገር ጉዳይ በጣም ይጎላል። እንደ አገር የመነጋገር ባህላችን በጣም ነው የሚያሳዝነው በእውነት። ብዙ ነገር ከመነጋገር ይልቅ መናገር ነው ደስ የሚለን። የእኛን ከተናገርን በኋላ የሌላውን የመስማት አቅም ብዙ የለንም። ይህ በጣም አደገኛ ሀሳብ ይመስለኛል። እንሰማማ፣ የምንስማማበት ጉዳይ እንስማማለን፣ በማንስማማበት ጉዳይ ግን በልዩነታችን ወዳጅነታችን ግን መቀጠል ይችላል። ማለት የሚያለያዩን ሀሳቦች ከኛ ግንኙነት ለምን ይበልጣሉ? በተለይ ደግሞ እምነቱ ይሄንን እንደ አገር contribute ማድረግ አለበት ብዬ በጣም ነው ማምነው። እምነቶቻችን ውስጥ ያለ ምንድን ነው አንዳችን ለአንዳችን ያለ መከባበርና ፍቅር እሱ ላይ ሆነን ተነጋግረን ወደ አገር ማደግ ሲገባው ግን እምነት ውስጥ ሆነን የምንፈላለግበትና የምንተያይበት መነጽር ግን እሱ በጣም ነው በእውነት ማለት በጣም ትልቅ ጥያቄ መነሳት ያለበት ስለሚመስለኝ በየትኛውም እምነት ውስጥ ሰዎች ልክ አይደለም ብለው ሊወጡ ይችላሉ። ምንም ጥያቄ የለም። በታሪክ ውስጥ የነበረው እውነት ነው። ግን ልክ አይደለም ብለው ወጡ ወይም ደግሞ ልክ ነው ብለው የሚያስቡ ሰዎችም እዚህም እዛም አሉ ብለን የምንላቸው ነገሮች ውስጥ ትልቁ ነገር ለምን አንነጋገርበትም? Difference ይኖራል፣ ልዩነት ይኖራል። እሱ ብዙ ችግር አይደለም በራሱ። ግን ከልዩነታችን ጋር ተያይዞ በጠላትነት መፈላለግ ግን ጤነኛ ግን አይደለም። በተለይ እምነቱ ይሄንን ማድረግ የለበትም በጭራሽ። እምነቱ ነው ፍቅርን ማስተማር ያለበት። እምነቱ ነው መነጋገርን እንደ ሀገር ላለ ነገር ማበረከት ያለበት። አሁን እኮ ብዙ ነገሮቻችን ላይ አንነጋገርም። ታፍነው ያሉ በጣም ብዙ ልንፈታቸው የምንችላቸው በትንሽ መነጋገሮች ውስጥ solution ሊያገኙ የሚችሉ ነገሮች ባለመነጋገራችን ምክንያት ግን በጣም ብዙ ችግሮች ውስጥ እንዳለን ግን ማለት ይሄን ማስተዋል ብዙ ከባድ አይመስለኝም። ለማንኛውም ለእናንተም የምመኘው ተነጋገሩ።
እኛም የምንመኘው አይ ያው እኛም የምንመኘው ይሄንን ነው። ለመሰለ የአሁኑ generation ይሄንን ሀብት እያጣው ነው። Discussion የምንለው ማለት ነው። እንዲያውም የጥንት ሊቃውንት ይሻላሉ። እኔ በጣም የጥንት ሊቃውንትን appreciate የማደርገው ለምሳሌ ምክርና ተግሳጽ የሚል አማኑኤል አብርሃ የጻፉት መጽሐፍ አለ። እንደ እኛ መጽሐፍ ምንድን ነው የምትለው? እያንዳንዱ አንተ ያነሳውን ዝክሩን፣ ተዝካሩን፣ የስራ በዓሉ በሙሉ እንግዲህ የጥንት መጽሐፍ ነው የምጠቅሰህ። ተጽፎ ሰውየው ተከሰሱ ጃንሆይ ፊት ማለት ነው። እና ፍቅር ተብሎ ያው እና አለቃ ታዬም እነሱም ሲከሰሱ እና አለቃ መሰረትም ስም ይወጣል ጸረ ማርያም ተብለው ተከሰሱና ንጉሱ ዘንድ መጡ። መጽሐፏ ተከሳ መጣች። ንጉሱ መጽሐፉን አስነበቡ አዩና በቃ እዚህ ውስጥ ጥሩ ነው ይሄ መጽሐፍ፣ ስህተት አላየውም። ስህተት አለ ካላችሁ ምላሽ በመጽሐፍ ስጡ፣ አየ discussion ስጡ አሏቸውና እንዲያውም ለሳቸው እኮ ሽልማት ሰጧቸው። መጽሐፋቸው አለ ያለ ጃኑ ይሄ ልሄድ ስል ጎበዝ በርታ ጻፍ ብለው ሸለሙኝ። የሸለሙኝ ገንዘብ ግን አለቃ ገብረሐና ኪስ ገብታ ስትወጣ ግማሽ ሆና ወጣች ይላሉ። ቀነሰባቸው ማለት ነው። በኋላ ላይ አድማሱ ጀንበሬ ነው ማን ነው ኮካ ሃይማኖትን የጻፉት። ለዚህ ምላሽ ኮካ ሃይማኖት የሚል መጽሐፍ ጻፉ። ስማቸው ለጠፋኝ ነው እና ጨዋ ነው። እኚህም መጽሐፍ የጻፉ ሰው በሆነ አጋጣሚ መቀሌ ትግራይ ሄደው እንግድነት ማን ቤት ያርፋሉ? እኚህ ሰውዬ ቤት ያርፋሉ። እኛ ስለሚያውቁ ነው። እንግድነት ጋበዝኳቸው፣ በላን፣ ጠጣን፣ አሳደርኳቸው። ጠዋት ላይ ስንጫወት ይኸው ይሄ መጽሐፍ እኮ የጻፍኩት እኔ ነኝ፣ so ምላሽ የጻፉት ለእኔ ነው አልኳቸው። አይተዋወቁ ነበር። በጣም ተደንቀው አቅፈውኝ ይኸው እስካሁን ወዳጅ ነን ይላሉ። በልዩነት ሁለት የተለያየ ጽሑፍ ጽፈዋል። አንተ ያልከውን እኮ ነው፣ ግን ወዳጅ ሆነን ቀጠልን አሉ። ልዩነቱ ሊኖሩ ይችላሉ እና ሀሳቦች ቢከበሩና በ discussion እንዴ እኛ አጥፍተን ከሆነ ማን ያቃናል? Point እኮ እሱ ነው። የሚጽፈው ሰው ተሳስታችሁ ብሎ ሲያሳየን እኮ እኛም ራሱ አሃ እዚህ ጋር ተሳስቻለሁ ለማለት እድል የምናገኘው ውይይቶች፣ discussion ኦችና እንዲህ አይነት መድረኮች ሲመጡ ነው ጤናማ የሚሆነው። እና ልክ ነህ ልል ፈልጌ ነው።
መልካም፣ የማጠቃለያ ሀሳብ ካላችሁ እሱ እናንሳና እናጠቃል።
እንግዲህ አንደኛ እኔ በዚህ በተሐድሶ አገልግሎት ውስጥ በጣም መታወቅ ያለበት ነገር አለ። 99% በሙሉ ተሐድሶ በመወያየት የሚያምን ነው። ይሄ እንዲታወቅ እፈልጋለሁ። አንደኛ አገልግሎታችን እዛ ውስጥ ነው ያለው። በአንድ አካል ተሐድሶ እንደሆነ ወይም ደግሞ ይታደስ ይሄ ትክክል አይደለም ብሎ ሲያነሳ ግን ወዲያው እርምጃ ይወሰዳል። እስኪ እንነጋገር ሳይሆን የሚባለው ወዲያው ምን ማድረግ ነው? ያን ሰው እንዳልተማረ መቁጠር፣ የቤተ ክርስቲያኒቱ ልጅ እንዳልሆነ መቁጠር። አይተ ከሆነ ደክመን የተማርንበትን ትምህርት እንኳን ሊነጥቁን ይፈልጋሉ፣ ግን አይነጠቅም። ደስ የሚለው ነገር ሻሹን የጠመጠምነው ዝም ብለን ይመስላቸዋል። ሻሹን እንኳን ቢወስዱት የተማርነው ትምህርት ከውስጣችን አይወጣም። ከሃይማኖት ጋር ከእውቀት ጋር ሲሆን ቤተ ክርስቲያናችን አሁንም ወደ ተሐድሶ ዓላማ መምጣት አለባት። ወደ ጥንት ሃይማኖቷ መመለስ መቻል አለባት። ይህ አቋማችን ነው። ይህ አቋማችን ነው። ተሐድሶ ደካማ አይደለም። እኔ ብመለስ እንኳን በሚሊዮን የሚቆጠር ሰው አለ። እኔ ወደ ስዕሉ ብመለስ እንኳን፣ እኔ ወደ ዝክሩ ብመለስ እንኳን በሚሊዮን የሚቆጠር ተሐድሶ አለ። በሚሊዮን ነው የሚቆጠረው። ውይይት ስላልከው ነገር እየተወያየን ያለ ነው። በነገራችን ላይ አለ ስብሰባ፣ በጣም ብዙ ካህናት፣ ብዙ መርጌታ፣ ብዙ ቀሳውስት፣ ብዙ ዲያቆናት ነው የሚሰለጥነው። ያን የሰለጠነውን ሁሉ አየር ላይ እንደውም ብንንትን ብናደርገው ምድሩ ሁሉ ሊንቀጠቀጥ ይችላል ብዬ በእርግጠኝነት እነግርሃለሁ። አንድ ሰው ተመለሰ፣ ሁለት ሰው ነው አይደለ? ግን አንድ ነገር ልንገርህ፣ ይሁዳ ኢየሱስን ሸጠ። ስለ አንድ ይሁዳ ከማሰብ ይልቅ ስለ 12ቱ ሐዋርያት ነው እኛ የምናስበው። መምህር አሁን ቢመለስ እንኳ እኛ የምናውቀው ተሐድሶ ብዙ ነው። ብዙዎች የማያውቁት፣ ራሱ የቤተ ክርስቲያን አባቶች አብዛኞቹ የማያውቁት የሚሰለጥነው የተሐድሶ ወደ ተሐድሶ የመጣ ቤተ ክርስቲያኒቱን ለማደስ የወጣው ትውልድ ቀላል አይደለም፣ ቀላል አይደለም። ስለዚህ ደግሞ እግዚአብሔር እናመሰግናለን። እኛ እንደምናየው ሌላው ቢያይ በሌላ side ስለሚመለከቱት ነው። አጥንተዋል እኮ፣ ጥናት ለማድረግ ተሞክሯል፣ ለማሳደድ ተሞክሯል፣ የሚሰለጥኑትን ደሞዛቸውን ለማገድ ተሞክሯል፣ ግን አልተቻለም። ጸረ ተሐድሶ የሚባል ዘመቻ በእያንዳንዱ ደብር ላይ አምስት አምስት ኮሚቴ ተዋቅሯል፣ አልተቻለም። ለምንድነው የማይቻለው ካልክ አሁን ትምህርታችን አየር ላይ አለ። ጥያቄያችን ግልጽ ሆኗል። ከ300 አይነት በላይ የተሐድሶ መጻሕፍቶች አሉ። አንዳንዱ በብዕር ጽሑፍ ነው የተቀመጠው ካህናቱ እጅ ላይ። በነገራችን ላይ ልንገርህ፣ ይሄ መጽሐፍ አንድ ካህን ላይ ሲገባ እና አንድ የሰንበት ተማሪ ላይ ሲገባ አንድ አይደለም። ለምንድነው ልዩነቱ ያለው ካልክ ይሄ ማህሌቱን የያዘ፣ የግዕዙን ቋንቋ አጭቆ የያዘ፣ እዛ የሚባለውን ነገር አብራርቶ ያልተተረጎሙትን ተተርጉሞ የያዘ ነው። ይሄ ካህናቱ ላይ ሲደርስ ትክክል ነው እኮ ይላል። ለምሳሌ የእሱ የራሱ የሆነውን ስለምነግረው ማለት ነው፣ ስለምንነግረው። የሰንበት ተማሪ ግን ይህን ቢያነብ አይገባውም። ለምንድነው የማይገባው? አልተማረማ፣ ቤተክርስቲያኒቱን አያውቃትም። ስለዚህ ይሄ የጥንቆላ መጽሐፍ ነው። ብዙ ጊዜ በጥንቆላ የሚሰቃዩ ሰዎችና በጥንቆላ የተሰማሩ ጋኔን ሳቢ ሰዎች ይህን ሲያገኙ ኧረ እኔም ነፃ መውጣት እንፈልጋለን ይላሉ። በርካታ ደብተራዎች ነፃ ወጥተዋል። ደብተራ ያልኩት ጋኔን ሳቢዎችን ነው። ይሄኛው ደብተራ የሚለው ንጹሑን አይደለም። አንዳንድ ጋኔን ሳቢዎች እኮ አሉ እኛ ቤተክርስቲያን ውስጥ።
እኛን ጥንቆላ ያስተማሩን፣ እኛን መተት ድሮ ያስተማሩን።
መተት ተምረሃል እንዴ?
ይሄው ከመጋረጃው በስተጀርባ የሚል መጽሐፍ እኮ እንደተማርኩ የራሴ መጽሐፍ ይሄ ኃጢአት ነው ጥንቆላ ከቤተ ክርስቲያናችን ይውጣ ብዬ ለመጀመሪያ ጊዜ ያሳተምኩት ይሄ መጽሐፍ ነው። ከ12,000 ኮፒ በላይ ለካህናት ደርሷል። ለካህናት ደርሷል። ከ12,000 ኮፒ በላይ በትግርኛ በአማርኛ በትግርኛና በአማርኛ ተተርጉሞ በርካታ ካህናት እጅ ውስጥ ገብቷል። ይህንን ስልክ ያለ አድራሻ ያለ ልግደልህ ያለኝም ማግኘት ይችላል። በነገራችን ላይ ውሸት የሚባል ነገር የለም። እዚህ እያንዳንዱ መጽሐፌ ላይ ስልክ ያለ። በዚህ አጋጣሚ ለምን ልንዋሽ አይደለም ይወጣል ያልነው እውነት አይደለም የሚል ጳጳስ ካለ ይጠይቀን። ይሄው አለ። ማህበረ ቅዱሳን በሉ ብቻ ግን ደህንነታችን በተጠበቀ በሉ አይደለ? እስኪ አደባባይ ላይ እስኪ እንውጣና እንወያይ። እስኪ አባቶችን ፊት ለፊታችን ቁጭ ብለው ያከራክሩን። ይሄንን ጥሪ አድርገናል። መነጋገር እንፈልጋለን፣ መወያየት እንፈልጋለን እኮ 2005 ላይ ኦርቶዶክስ መልስ ካላት እኛም ጥያቄ አለን ብለን እኮ አውጥተናል። አንድም ጳጳስ አልጠራንም። ልድገምልህ ዛሬ አንድም ቄስ አልጠራንም። እንደውም አባቶች የምታነሱት ነገር ትክክል ነው፣ ግን ቀስ ብሎ ይስተካከላል ነው የሚሉት። ሚሊየን ህዝብ ወደ ሞት እየተነዳ ቀስ ብሎ ይስተካከላል መቼ? ስለዚህ ቤተ ክርስቲያኒቱ መታደስ አለባት።
መልካም እንግዲህ በእናንተ በኩል ያለውን ሀሳብ ሰምተናል። ስለ ሀሳቦቻችሁ በጣም ነው ከልብ የምናመሰግነው። እንግዲህ እናንተን እንደሰማን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሰዎችን እንጋብዝና እናንተም ያነሳችሁትን ከዛ ባሻገር ደግሞ ቤተክርስቲያን ተሐድሶ ያስፈልጋታል እያለን የተለያዩ በዚህ በተለይ በክርስትና circle ውስጥ ያሉትን እየጠየቅን ስለሆነ በእነሱ side ያለውን ደግሞ እስኪ እናንተም ያነሳችሁትን ይሄን ደግሞ እንዴት ታዩታላችሁ ብለን እነሱንም እናነሳላችኋለን። ከዛ ባሻገር ከእነሱም side ደግሞ የሚሆነውን እንሰማለን። ስለመጣችሁ በጣም እናመሰግናለን። ክብረት ይስጥልን። ክቡራን ተመልካቾቻችን ሀሳቦቻችን እነዚህ ነበሩ። እንግዲህ የተሐድሶ ሀሳብ አዲስ ሀሳብ ሆኖ አይደለም፣ ግን በየዘመናቱ የተሐድሶ ሀሳብ ይነሳል። ስለዚህ የትኛው ቤተክርስቲያን እታደሳለሁ ይላል፣ የትኛው ቤተክርስቲያን ደግሞ ይሄን ይሄን አድሳለሁ፣ ይሄኛው ግን ቋሚ ነገሬ ነው የምትለው ደግሞ ሀሳብ የተለያየ ቤተክርስቲያን ይኖራታል። ስለዚህ እነሱን ጉዳዮች ነው እንድናስብ የተፈለገው። በቀጣይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የተነሱትን ሀሳቦችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሐድሶ እንዴት ይታያል ስንል እንጠይቃለን። መልሶቹን ይዘን እንመጣለን። ለዛሬ አብራችሁን ስለነበራችሁ ከልብ እናመሰግናለን። በእናንተ ስም ዛሬ እንግዶችን አመሰግናለሁ። አብራችሁን ስለቆያችሁ ክብረት ይስጥልን። ሰላም።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።